ጤና ይስጥልኝ። ስሜ ምትኩ በላቸው ነው። የተወለድኩት ወንጪ በሚባል አካባቢ፣ ወንጪ ወረዳ ወራቡ በሚባል ቦታ ነው። ከዚህ 150 ኪሎ ሜትር ወደ ደቡብ የሚሄድ ሸዋ province ነው የተወለድኩት። መቼ እንደሆነ አይታወቅም። እንደ ብዙ ኢትዮጵያውያን የ birth certificate እኔ ራሴ ነኝ የፈጠርኩትና declare ያደረግኩት በ12 ዓመቴ ወደ ትምህርት ቤት ስሄድ። ከዛ በኋላ የሄድኩባቸው ብዙ መንገዶች አሉ። ስለሱ ነው የምናወራው ይመስለኛል። ትውልዴና ያደግኩባቸውን አካባቢዎች ገና ብዙ አላወራሁም። እንግዲህ የተወለድኩት ወንጪ ሲሆን ወንጪ በዛን ጊዜ ስታይ መኪና የሌለበት፣ መንገድ የሌለበት፣ ትምህርት ቤት የሌለበት ቦታ ስለነበረ ዓይኔን እንደከፈትኩ ምን መሆን እችላለሁ፣ ምን ለመስራት እችላለሁ የሚለው ጥያቄ ስመጣ መልሱ በጣም ረዥም አልነበረም። ወይም እረኛ መሆን ወይ ከብት ጠባቂ መሆን ነው። እና እንደተወለድኩና መንቀሳቀስ እንደቻልኩ የከብት እረኛ ሆንኩኝ። የመጀመሪያ profession እንግዲህ እረኝነት ነበር፣ ማለት shepherd of high mountains፣ እና እስከ 12 ዓመት ድረስ በእሱ ነው የቆየሁት። በእሱ ሲቆይ እንግዲህ አንዳንድ ጥያቄዎች አሁን ሲቀርቡ ጊዜህን አጠፋህ እስከ 12 ዓመት ብሎ የሚያወሩ ሰዎች አሉ። እኔ ግን በፍጹም ጊዜን አጠፋሁ ብዬ አላስብም፣ አልቆጥርም። ምክንያቱም እንደሚመስለኝ ወደ ዋናው ወደ real school ነው የሄድኩት፣ ማለት የተፈጥሮ school of nature ወደዛ ስለሄድኩኝ የቀሰምኩት ብዙ እውቀት ነው። እና በ12 ዓመቴ ወደ ሌላ የ orientation መሄድ ስፈልግ ራሴን ያወቅኩና የምፈልገውን ነገር የሚያውቅ ሰው በመሆኔ ወደ modern ትምህርት ቤት ለመሄድ ስወቅድ ሳቅድ ይሄ ሁሉ በፍላጎቴ ስለሆነ በርትቼ በጠንካራነት መስራት ፈቀደልኝና accelerate በሆነ መንገድ ብዙዎቹን የትምህርት ዓመቶች ለመጨረስ ቻልኩኝ እስከ ዩኒቨርሲቲ ድረስ እና ከዛ ወደ ሕክምና መግባት። ከዛ በኋላ ስለ profession እንግዲህ ምንድነው ያደረግኩት? ከዛ በኋላ አዲስ አበባ መጥቼ እንግዲህ አንደኛና ሁለተኛ ደረጃ በ7 ዓመት ነው ያከናወንኩት። ከዛ ወደ 19 ዓመቴ University College of Addis Ababa የሚባለው ዩኒቨርሲቲ institution ገባሁ። አንድ ዓመት አንድ ዓመት ተኩል እንደቆየሁ ሕክምና ማጥናት ይፈልግ ስለነበረ ሕክምና ትምህርት ቤት ደግሞ ኢትዮጵያ ውስጥ ስለሌለ scholarship አግኝቼ ወደ አውሮፓ ወደ ቤልጅየም ሄድኩኝ። ከዛ ሕክምና ተማርኩ። የ7 ዓመት ትምህርት ነው። ሕክምና ብቻ ሳይሆን በፈረንሳይኛ ቋንቋ በራሴ ተምሬ ከሕክምና ትምህርት ጋር አያይዤ ነው የሰራሁት። ቀላል ነገር አይደለም። ይሄ ደግሞ ለምንድን ነው ይሄን ሁሉ ክብደት ራሴ ላይ የፈጠርኩት ተብሎ ቢጠየቅ፣ እርግጥ በእንግሊዝኛ ነው ትምህርት ሁሉ የተማርኩት እስከ አዲስ አበባ ዩኒቨርሲቲ ድረስ። ከዛ በኋላ ለምንድን ነው እንግሊዝኛ የሚናገሩት ሀገር ያልሄድኩት የሚል ጥያቄ አለ። Logic ነው። እንግሊዝ ሀገር ለመሄድ ችሎታ ነበረኝ። ለምን? የእንግሊዝ እንትን ባካሎሪያት Ethiopian School Leaving Certificate ስወስድ የእንግሊዝንም GCE፣ General Certificate of Education ወስጄ አልፌ እንግዲህ የትኛውም አውሮፓ ወይም አሜሪካ ዩኒቨርሲቲ ለመግባት ይችል ነበረ። ነገር ግን የተሰጠኝ ምርጫ options እንግዲህ ወደ እንግሊዝ ሀገር ወይም አሜሪካ ከ6 ወር በኋላ መሄድ ትችላለህ እንደዚህ የተባልኩት። ነገር ግን እንደ አጋጣሚ እንደ ወሬም አድርገው ቤልጅየም ካሁኑ የሚቻል scholarship አለ ሲሉኝ እኔ ለምን ቤልጅየም ሄጄ ይህን አልሞክርም ማለት ለምንድን ነው ሲባል challenge ነው። እኔ challenge እወዳለሁ። ራሴ ጉልበቴ እስከ የት መሄድ እንደምችል ማወቅ ስለምፈልግ ለምን በአንድ አፍታ እንግሊዝኛ ብቻ ሳይሆን ፈረንሳይኛ international ቋንቋ ለምን አልማርም? በዛው ሕክምና ለምን አልማርም? ይችል ይሆን የሚል ጥያቄ ሲመጣ ካልሞከርኩ እንዴት አውቃለሁ? መሞከር አለብኝ ብዬ ወደ ከባድ መንገድ ሄድኩኝ። ቀላሉን ትቼ በሱ ነው ወደ ቤልጅየም የሄድኩት እና የሕክምና ትምህርት 7 ዓመት፣ ከዛ ወደ ቀዶ ሕክምና surgery፣ እሱ በጣም የረዘመ ነው። የመጀመሪያ basic surgery ወደ 6 ዓመት 7 ዓመት ነው። ከዛ sub super specialization ወደ digestive surgery፣ ከዛ ወደ obesity surgery ሲሄድ እንግዲህ ወደ ከ10 ዓመት በላይ የ surgery training ነው ያደረግኩት ለማለት ይቻላል። ፈረንሳይ ሀገር እንደሚሉት ይሄ bac የሚሉት baccalauréat የ12ኛ ክፍል ፈተና ሲያልፉ ከዛ በኋላ ያጠፉትን የትምህርት ጊዜ ሲቆጥሩ bac plus 2 years, 3 years እንደዚህ ነው የሚሉት። እኔ እንደሚመስለኝ bac plus 17 ዓመት ነው መሰለኝ ስቆጥረው። ምንም ያስቸገረኝ ነገር አይደለም። የፈለግኩት ነገር ስለሆነ እንግዲህ ወደ ስራ ስመራና በራሴ ኃላፊ ሆኜ surgery መስራት ሲጀምር እንግዲህ ወደ 35 36 ዓመት ሆነኝ ማለት ነው። ረዥም ነው እንግዲህ እኔ አልከበደኝም። አዎ፣ የዛን ጊዜ ነው የተወለደው ይህ ሀሳብ። እኔ ደግሞ አንድ በጣም አሳዛኝ ጊዜ አሳልፌ ነበረና እሱ ነው ወደዚህ ያመራኝ ለማለት ይችላለሁ። አንድ ወንድሜ የ21 ዓመት ወጣት ቆንጆ ጎበዝ፣ ሰው ሁሉ የሚያደንቀው ሴቶች ሁሉ የሚወዱት ነበረ። እኔ ወደ 10 ዓመቴ ነበር እንግዲህ እድሜ። እንደ አጋጣሚ ታመመ። ከ6 ወር በኋላ ብዙ ከተሰቃየ በኋላ ሞተ። እኔ ጭንቀት ፈጠረብኝ። ለምንድን ነው ይሄ እንደዚህ ያለ ጎበዝ ሰው፣ እንደዚህ ያለ ጠንካራ ሰው፣ እንደዚህ ያለ ቆንጆ ሰው እንደዚህ አንድ ቀን ታሞ እንደዚህ የሚሞተው በምን ምክንያት ነው የሚል ጥያቄ መጣብኝና ይህን ማወቅ አለብኝ ብዬ ራሴን መመርመር ጀመርኩኝና በየቀኑ አስብ ነበረ። ወደ ትምህርት ቤት ሲሄድና ትንሽ አንዳንድ ነገሮችን ማወቅ ሲችል ሕክምና መባል ሙያ profession መኖሩን ስሰማ ለምን እሱን አልማርም? ምናልባት እንዳጋጣሚ ወንድሜ የሞተበትን ምክንያት አገኝ ይሆናል እና መንፈሴም እረፍት ያገኛል በማለት የወሰንኩት እንዲህ በጣም early ነው ለማለት ይቻላል። በሱ ምክንያት ኑሮ ህይወት ቀላል ኑሮ ነው ለማለት ይቻላል። የምጠየቀው ምንድን ነው? የሰጠውን ትምህርት ተምሮ ፈተና ሲመጣ መልሶ መስጠት ነው። ሌላ ጭንቀት የሌለው ይመስለኛል። እርግጥ material ችግር ያላቸው አሉ። እሱንም ከእሱ የእሱ አይነት ጭንቀት ወደ ስድስተኛ ስምንተኛ ክፍል ትምህርት ቤት ስሆን ነው ችግር የነበረኝ። ኃይለኛ ችግር ነው፣ መጽሐፌ ውስጥ ይጠቀሳል። ረሃብም ቤት መኖሪያም አጥቼ እንደሱ እሱ ሁሉ ነበረ። ነገር ግን ወደ ሕክምና ስመራ scholarship ነበረ። እንግዲህ material ችግር የለኝም፣ ገቢ ነበረኝ በቂ ማለት ይቻላል። እሱ እንግዲህ ምንድን ነው የምጠየቀው? በደንብ መማር እና ትምህርቱን በደንብ ቀስሞ ፈተና ሲመጣ መመለስ ነው። ችግሮች የሚመጡት በኋላ ነው። የ profession ችግር አለ፣ የኃላፊነት ችግር አለ፣ የቤተሰብ ሲጋቡ ልጆች ምናምን እሱ የሚመጡት በኋላ ነው እና ወደኋላ ሲታይ የትምህርት ጊዜ በጣም ቀላል እና ደስተኛ ነው የምለው። ተማሪዎች ግን ወደ ላይ እስከሄዱ ድረስ በእድሜ ይሄ ላይገባቸው ይችላል። ግን ይሄ እንዲረዱት ያስፈልጋል። የትምህርት ጊዜ በጣም ቀላል ጊዜ ነው ለማለት ይቻላል። የምጠየቀው ማጥናትና ፈተና ሲመጣ መልስ መመለስ ነው እና ቀላል ነው። ችግሮቹ እየተባዙ ነው የሚሄዱት ከእድሜ ጋር። እኔ ህይወት እንግዲህ ረዥም ነው። እርግጥ ብዙ ዓመት ኖሬያለሁ። የትምህርት ጊዜ ነበረ። ከዛ የ professional ጊዜ አለ። የሄድኩባቸው ብዙ ቦታዎች አሉ። ዓለምን ሁሉ ዞሬያለሁ ለማለት ይቻላል።
ግን ከመጀመሪያ ጀምሬ፣ ከእረኝነት ጊዜ ጀምሬ አስተሳሰቤ አንድ አይነት ነበር። ማለት መመራመር እና መጠየቅ፣ ለምን የሚል ጥያቄ፣ እንዴት የሚል ጥያቄ እሱ በአንጎሌ ውስጥ የተቀረጸ ነበረ። ጠዋት ከእንቅልፍ ተነስቼ ስወጣ ዛሬ የምሰራውን ዝም ብሎ እንደ ትናንቱ ደግሜ መስራት እና ያለምንም ጥያቄ መቀጠል በቃ ፈቃደኛ አልነበርኩም። ከዛ አዲስ ነገር ምን አለ? ይሄ የማያቸው ብዙ ነገሮች አሉ። እርግጥ አካባቢው ተራራ አለ፣ ወንዝ አለ፣ ወጣ ገብ ቦታ አለ፣ ዛፎች አሉ፣ ከብቶች አሉ። እነሱን ሁሉ ማየትና እንዴት እንደሚኖሩ፣ እንዴት function እንደሚያደርጉ ጥያቄ ነበረኝና ማለት innovation የሚባል ነገር እፈልግ ነበር። አዲስ ነገር መስራት፣ routine የሚባል ደስ አይለኝም ነበር። እና እንግዲህ በተቻለ መጠን አዲስ ነገር መፍጠርና ወደፊት መሄድ፣ ወደፊት መሄድ ብቻ ሳይሆን ደግሞ ይሄ የተራራ መውጣት spirit ቀድሞ የተፈጠረ ነገር ነው በእኔ ላይ። አንድ ነገር፣ አንድ ተራራ ሳይ ከኋላ ምን አለ የሚል ጥያቄ ይመጣብኝና በህልሜም ሆነ በአስተሳሰቤም ይህን ተራራ ነቅዬ ባወጣውና ከኋላ ያለውን ባይ እንዴት ደስ ይለኝ ነበር የሚል ጥያቄ ስለሚመጣብኝ እንደማይቻል ታየኝ። የማይቻል ግድግዳ ጋር መታገል አይቻልም እና ያንን እንግዲህ መቀበል ያስፈልጋል። መቀበል ብቻ ሳይሆን ምናልባት ሌላ መንገድ መፈለግ፣ ተራራ ጫፍ ከወጣው ለምሳሌ ከተራራ ኋላ ያለውን ለማየት ይቻል ይሆናል። እሱን ለማድረግ እንዴት ነው? ወይም በጣም አድካሚ በሆነ መንገድ አንድ በአንድ እስከ ተራራ ጫፍ ወጥቶ ማየት፣ እሱ ደግሞ የሚያደክም ከሆነ፣ በጣም ኃይለኛ ከሆነ ዞሮ መሄድ፣ በዞሮ ሄዶ መድረስ ይቻላል የሚል እሱ ራሱ አንድ philosophy ነው። ይሄ ከኑሮ ጋር የሚወዳደር ኑሮም ይሄ ነው። አሁን ተራራውን እንግዲህ እንደዛ ወጣ ገቡን ተራራ ስወጣ ልጅ ሆኜ ያደግኩት። ከዛ በኋላ ወደ የሄድኩበት ሀገር እንግዲህ flat የሚባል ሀገር ነው፣ ማለት sea level ቦታ ነው ያለው። 0 meter above sea level፣ ተራራ የሚባል ነገር የለም። ነገር ግን ያገኘኋቸው የተራራ ችግሮች፣ ተራራዎች፣ የችግር ተራራዎች ትልቅ ነበሩ። እነሱንም መታገል እና ማውጣት ወይም ማስወገድ እንደ ተራራ ማውጣት ነው ብዬ የምለው እሱ philosophy ራሱ ትልቅ ነው። ይሄ አንዳንዴ fatalism የሚሉት አለ፣ ማለት የማይቻል ነገር ስላለ let's go ብሎ ማለት ይቻላል። እኔ ዝም ብዬ ብቻ fatalism እንዳለ አልቀበልም። የፈጠርኩት ነገር አለ። Active fatalism ማለት active ሆኖ የማይቻል ከሆነ fatalist ለመሆን ይቻላል። ሳይሞከር ግን አይቻልም ማለት ጥሩ አይደለም። ብዙ የማይቻሉ ነገሮች አሉ በኑሮ ውስጥ፣ ግን የማይቻሉ መሆናቸው የሚታወቀው ከሙከራ በኋላ ነው። እና አንድ ቤርቶልድ ብሬክት የሚባል ጸሐፊ አለ፣ ጀርመን ሀገር በጣም የታወቀ ነው። እንዴት ነው ብሎ የሚታገል ሰው ሊሸነፍ ይችላል፣ የማይታገል ግን ሳይጀምር ተሸንፏል የሚል አለ እና በጣም የምወደው ጥቅስ ነው። እና መሞከር አለብን። መሞከር ማለት እንግዲህ ራስን ማወቅ፣ እሱ ትልቅ ትልቅ ችግር ነው። ሰው ራሱን ምን ችሎታ አለኝ፣ የት ለመሄድ እችላለሁ ብሎ ራሱን መመርመር ትልቅ ትምህርት ይመስለኛል። እና መጀመሪያው በራሴ ነው እንግዲህ concentrate ያደረግኩት፣ self introspection በማድረግ ምን እችላለሁ ለማለት ማለት እና ከአንድ ነገር ስመጣ ይሄ መንገድ ቀላል ነው፣ ይሄ መንገድ ከባድ ነው፣ ከባዱ መንገድ መሞከር እስከ የት ያስኬደኝ ይሆናል ብዬ ብጀምር ያንን መንገድ ይዤ የማይቻልበት ደረጃ የምደርስበት አለ። Position of incompetence መባል በ profession ኑ ሊታወቅ ይችላል። እዛ ሲደርስ እና ሁሉን ሙከራ ካደረግኩ በኋላ የማይቻል ከሆነ አልጨነቅበትም። በቃ የኔን limit አወቅኩትና ከዛ ላይ መቆም አለብኝ ራሱ ማለት ጥሩ ነው። የማይቻል ከሆነ አላዝንም፣ አልጨነቅም፣ depression አይመጣብኝም። ግን ሞክሬያለሁ መጀመሪያ እሱ ነው እና እሱ አንድ philosophy ነው። ከዛ የአስተሳሰብ philosophy አለ። እንግዲህ እኔ ያደግኩት መጀመሪያ traditional Ethiopian culture ኦርቶዶክስ ቤተክርስቲያን ቤተሰብ ቤተክርስቲያን እና ገዳም የሞላበት ቦታ ነው። ቤተሰቤ ክርስቲያኖች ናቸው፣ ግን በጣም fanatical ነበሩ። በሚያስፈልግ ጊዜ ይኬዳል ወደ ቅዳሴ፣ ወደ ቤተክርስቲያን ለበዓል፣ ለፋሲካ፣ ለመስቀል፣ እሑድ እሑድ ደግሞ እንደዚሁ አንዳንዴ ይኬዳል። ሰው ሲሞት ለቀብር ምናምን፣ ሰው ሲወለድ እንትን baptism። ከዛ ሌላ የሚያስጨንቁ አልነበሩም። ግን እንግዲህ እሱን practice ሳደርግ ቆይቼ ወደ 15 16 ዓመት ስደርስ ወይም ከ14 ዓመት ሊሆን ይችላል። እንግዲህ ያን ነገር ስትሰራ በሙሉ ካልሰራኸው ስራ አይደለም። ሃይማኖት ማለት በደንብ ካላመንክና በኃይል practice ካላደረግ በደንብ አልሰራኸውም የሚል ስሜት መጣብኝና ለምን ሃይማኖትን በደንብ አልሰራም absolute በሆነ መንገድ ብዬ ማጥናት ጀመርኩኝ። ብሉይ ኪዳን፣ አዲስ ኪዳን ሁሉንም በግዕዝ ሆነ በአማርኛ አጠናሁና ወደ እንግዲህ strict practice ሃይማኖት ጀመርኩኝ። ጾም፣ ኃይለኛ ጾም፣ እንትኑን ማክፈል፣ በፋሲካ ጊዜ ከሐሙስ እስከ እሑድ አለመብላት፣ እሱን ሁሉ ጀመርኩ። ትርፍ ጊዜ ሁሉ እንትን እዛ ቤተክርስቲያን ማሳለፍ ጀመርኩኝ ከቄሶች ጋር እና ከዲያቆኖች ጋር። እና እዛ ሆኜ እንግዲህ ነገር ግን አንጎሌ አልተለወጠም። ጥያቄ ጊዜ ይመጣሉ እና ጥያቄዎች ይመጣሉ። ጥያቄዎች ደግሞ መልስ ይፈልጋሉ እና መልስ ሲፈልጉ እንግዲህ ያየሁት contradiction አስቸገረኝ። ለምሳሌ ልጅ ነኝ እንግዲህ ወደ adolescent ደረጃ ስደርስ እሱን አልጻፍኩትም፣ ግን አሁን ትዝ አለኝ እና ሰማኝ ነገር ነበር። ምንድን ነው? ለምሳሌ ኃጢአት ሲባል ምናምን እንደዚህ ማርያም አለች። እንግዲህ ማርያም ኢየሱስ እናት ነች እና በጣም የምትከበር ነች ኦርቶዶክስ አስተሳሰብ። እና እንግዲህ ሌሊት ስተኛ በእንቅልፌና በህልሜ ማርያምን ይህችን ቆንጆ ሴት ልጃገረድ virgin አያታለሁ እና መጀመሪያ admiration ነው። ከዛ admiration በኋላ probably fell in love ማለት እና አስቸገረኝ። እንዴ ሌሊት ስነቃ በጣም ፈራው። ምክንያቱም ይሄ ኃጢአት ነው፣ እንዴት ይደረጋል፣ እንዴት አልፈዋለሁ ብዬ እሱ የመጀመሪያው አንዳንዱ contradiction ነው። ከዛ ቅዳሴ ስሰማ የምነገረው ነገር ሁሉ ትንሽ contradiction ፈጠረብኝ። ቄሶቹ በግዕዝ የሚሉት ለህዝቡ የማይገባ ነገር ነው፣ ግን ህዝቡ አሜን ነው ብሎ ሁሉን ይቀበላል። በኋላ ቄሶቹ ይሄ እኮ ያሉት ትንሽ አደገኛ ይሆናል፣ አልገባቸውም። እና አንድ ቄስ ደግሞ እንግዲህ በዛ spirit የጴጥሮስ ተከታዮች ስለሆኑ መንግስተ ሰማያት መግቢያ ቁልፍ ይዘዋል ማለት ነው። እና ሰዎቹን ለምሳሌ እንደዚህ ካላደረጋችሁ እንደዚህ ወደ ሲኦል ትሄዳላችሁ የምለውን ሰዎቹ አላወቁትም። እና እሱ በጣም አስፈራኝና ሳናግራቸው የለም የተጻፈው ይሄ ነው፣ ይሄን ነው የምናነበው፣ ሌላ ነገር አትጠይቅ አትጠይቅ እና ስሉኝ ይሄ አንድ ደግሞ ያየኋቸው የሃይማኖት ትምህርት ላይ አትመራመሩ የሚል አለ። Direction ማለት በተለይ ስለ ሃይማኖት፣ ስለ ኢየሱስ፣ ስለ ስላሴ እንደዚህ አትመራመሩ የሚል እኔ እንዴት አልመራመርም በማለት ተቸግሬ ነበር እና መመራመር ጀመርኩኝ። ስመራመር እንግዲህ ሌላ ክፍተቶች መጡና fanatic የነበርኩት ሃይማኖተኛ ወደ ሌላ አስተሳሰብ ወደ ደረስኩና ራሴን እንግዲህ ከዶግማ፣ ዶግማ እንበለው፣ ከዶግማ ነፃ ማውጣት ቻልኩና በራሴ ማሰብ እና ራሴ የማደርገውን መጥፋት ሁሉ በኃላፊነት ወስጄ ሌላ ሰው አልጠይቅም፣ እኔ ራሴ ኃላፊ ነኝ። For my acts, for all my acts I am Responsible ማለት ደረስኩና የራሴን ኑሮ ለመምራት ጀመርኩኝ። እኔ ራሴ "I am commander of my life" በማለት ወደዛ ሄድኩኝና እንግዲህ ሌሎች አሉ፣ ሌሎች የ philosophy መስመሮች አሉ። አንዳንዶቹ እነዚህ ናቸው። በእኔ ጊዜ ትምህርት ቤት መሄድ በጣም እንዳልኩት የኑሮ ችግር ከሌለ፣ የኢኮኖሚ ችግር ከሌለ እንዴት ያለ ቆንጆ ጊዜ ነበር። ተማሪ ማለት እንግዲህ በደንብ ከተማረና ወደ ላይ ከሄደና አንድ አይነት ዲፕሎማ ወይም ሰርቲፊኬት ወይም ዲግሪ ከማግኘት ከቻለ የስራ guarantee ነበረ 100%። በተለይ ያኔ ጃንሆይ እንግዲህ አፄ ኃይለሥላሴ በነበሩበት ጊዜ እኔ እንደሚመስለኝ ብዙ ተማሪ ይወዱ ነበር። እኔ ራሴ ልመሰክር እችላለሁ። እኔ መድኃኔዓለም ትምህርት ቤት በነበርኩበት ጊዜ ትምህርት ቤት ብቻ መማማሬ ብቻ ሳይሆን ሌላም ነገር ፈልግ ስለነበረ የ photography club ነበረ። ለምሳሌ photography club ገብቼ ከአስተማሪው ጋራ በክለቡ መሰረት ፎቶግራፍ ማንሳት፣ ፎቶግራፍ develop ማድረግ፣ የክፍሎቹን ተሳታፊዎች የተማሪዎቹን ፎቶግራፍ እያንዳንዱ አንስቼ አንድ ላይ አድርጌ ከ class master ጋራ አሳትሜ አወጣ ነበርና ደግሞ መድኃኔዓለም ትምህርት ቤት እኛ የድሮ ባላባት ትምህርት ቤት ይባል እንደሆነ አላውቅም። በዚህ ምክንያት ግን ጃንሆይ ቢያንስ ሁለት ጊዜ በዓመት ይመጡ ነበር ትምህርት ቤታችን እና ሲመጡ ሁሉን ክፍል ሄዶ ያዩ ነበር። እና ለምሳሌ photography club መጥተው እኔ የምሰራውን ያውቁ ነበረ። ያዩና ጎበዝ እንደዚህ ይሉ ነበር። እኔ አንድ ቀን እንደምንም ደፍሬ ፎቶግራፍ ራሴ ላንሳቸው ፈልጌ ስጠይቃቸው go ahead አሉኝ እና ፎቶግራፋቸውን አንስቼ አሁን አልበሜ ውስጥ ያለ ነገር ነው። እኔ አንስቼ develop ያደረኩት ፎቶግራፍ ነው። ይሄ የ personal ነገር ነው። ከዚህ ላይ ደግሞ በየዓመቱ የዛን ጊዜ እንዴት እንደሚመለምሉ አላውቅም። በጣም best students የሚባሉት ተጋብዞ ቤተመንግስት ግቢ እንሄድና የሻይ የብርቱካን ጭማቂ እንትን ተዘጋጅተው ጃንሆይ ራሳቸው ቁጭ ብለው ስጦታ personal የሆነ ራሳቸው የፈረሙት መጽሐፍ ምናምን እንደዚህ ይሰጡን ነበር እና እንደዚህ ነበር አንከባክቦ የሚያስተምሩን እና ጎበዝ ናችሁ ቀጥሉ እያሉ ይሄ ነበረ። እና ትምህርት ቤት እንግዲህ ስንጨርስ በማንኛውም ጊዜ በ12ኛም ሆነ ከዛ በዩኒቨርሲቲ ሲወጣ የ employment ምንም ችግር የለም። ሚኒስትር ብሎቹ ብዙዎቹ ወደ ሚኒስትርነት ይሄዳሉ። ትልቅ ዳይሬክተር ምናምን እንደዚህ የሚሆኑት እና የ job guarantee ነበረ። እንግዲህ ከዚህ አሁን ከአሁኑ ጊዜ በጣም ሊለይ ይችላል፣ ይለያል። እውነትም ነው። ደግሞ ያኔ እንግዲህ ብዙ አልነበርንም፣ ተማሪዎች ብዙ አልነበሩ። የኢትዮጵያ ሕዝብ እንደዚህ አልበዛም ነበር እና ለሁሉ ሰው እንግዲህ perspective ወደፊት የምታየው በጣም እንትን በጣም ጉልህ በጣም ቆንጆ የሆነ እንትን ተስፋ ነበር። እሱ ምናልባት ላይኖር ይችላል። ምክንያቱም አሁን ብዙ ተማሪዎች ናቸው ያሉት። የትምህርት ደረጃም ሌላ ነው። እኛ የመንግስት ትምህርት ቤት ሆነን ትምህርት ቤታችን ብዙዎቹ አሁን መድኃኔዓለም ትምህርት ቤት አስተማሪዎቹ በሙሉ እንግሊዝ ነበሩ። እንግሊዝ ነበሩ። ያው አበሻ የሃይማኖት አስተማሪ እና የአማርኛ አስተማሪ ብቻ ነበሩ። ሌሎቹ እንግሊዝ ነው። እንግዲህ ከአንደኛ ክፍል ጀምሮ እስከ ላይ በእንግሊዝኛ ነው የተማርነው እና 12ኛ ስንደርስ እንግዲህ perfect English speakers ነበርን። ሼክስፒር፣ ዲኬንስ ምን እሱ literature እኛ ምንም እንትን እኔ ፈተና ለምሳሌ GCE ስወስድ እንግሊዝ literature ወስጄ በሱ እሱ ነው ያለፍኩት። ለንደን ካሉት አንለያይም ነበር። እሱ አሁን possibility ው በጣም የቀነሰ ነው። ምክንያቱም ተማሪዎች በዙ፣ ትምህርት ጊዜም ራሱ ሁሉ ቀኑን ሙሉ ትምህርት ቤት የማይሄድበት ነው አውቃለሁ። Shift የሚያደርጉ አሉ። በዚህ ላይ ብዙ ናቸው በአንድ ክፍል። እኛ ወደ ከ15 20 ምናምን ማንበልጥ ነበር በአንድ ክፍል። ያ ሁሉ condition ተለውጧል። ትግሉ እንግዲህ ጨምሯል። በኃይል ልዩነት አለው። ግን ችሎት ቦታ ይኖራል። ትግልም ቢኖር መውጫ ይኖራል። ግን የምርጫው መሰረት ትንሽ ይከብዳል። ምክንያቱም ብዙዎቹ ሊወድቁ ይችላሉ፣ ብዙዎቹ ሊከተሉ አይችሉም። Hardship ኡ በጣም የጨመረ ስለሆነ ትንሽ ያሳዝኑኛል እና ብዙ ብዙ ስራ ያስፈልገዋል። በየእንትን ፖለቲካ ስልጣን ያላቸው፣ የትምህርት ማስተማር ላይ ያሉት አስተማሪዎች፣ ቤተሰብ ሁሉ ሁሉ ብዙ ማሻሻል የሚያስፈልጋቸው ነገሮች አሉ በአሁኑ በተፈጠረው ሁኔታ። ሕክምና ስራዬን እንግዲህ የመጀመሪያ እዛ graduate ሳደርግ እና ከዛ specialty፣ ከዛ እንትን ሐኪም ሆኜ specialist surgeon ሆኜ ከዛ እስከ ፕሮፌሰር ደረጃ የደረስኩት እንግዲህ developed countries የሚባለው especially Europe፣ በዛ ላይ ቤልጅየም፣ ፈረንሳይ ምናምን ነበረ። ከዛ ብዙ ቦታ ነው የዞርኩት ለማስተማር፣ በተለይ ለመማሪ መጀመሪያ፣ ምክንያቱም surgery training ኡን ያደረግኩት ሊየጅ ዩኒቨርሲቲ ቤልጅየም ቢሆን partly ደግሞ እንግሊዝ ሀገር ሄጄ እንትን Royal College of Surgeons እዛ ተማርኩኝ። ብዙ surgeon ኦችን አይቻለሁ። ከዛ ግላስጎ ሄጄ ከዛ ነው FRCS፣ Fellow of Royal College of Surgeons የሚባለው ያገኘሁት እዛ ነው። እና ብዙ ከዛ እንግዲህ አስተማሪ በመሆን በፕሮፌሰርነት ያልሄድኩባቸው ብዙ ሀገሮች የሉም። እና እንግዲህ ብዙ በተለይ operation theater ያየሁት በመቶ ሺህ የሚቆጠሩ ናቸው ማለት ይቻላል። እና ብዙ አይቻለሁ። ከዛ በኋላ ወደ ኢትዮጵያ እንግዲህ መጥቻለሁ። መጥቼ ያየኋቸው ሆስፒታሎች አሉ። ዶክተሮችን አይቻለሁ። የዶክተሮች ማህበሮችን አውቃለሁ። እና እንግዲህ እዚህ ያለውን እዛ ያለውን ማወዳደር እና እንትን ማለት እንዴት እንደሆኑ ለማወቅ ችያለሁ። እንዴት እንበል እንግዲህ ውጭ አሁን አውሮፓ ውስጥ ዶክተር መሆን በነበርኩበት ጊዜ እና አሁን እንኳን ትንሽ እየተለያየ ነው። ለስልጠና በጣም የተደራጀ ትምህርት ነው። ከዛ social ladder ማውጣት እሱ እንደ ማንኛውም ቦታ ትግል ያስፈልገዋል። Best can go up እና ሌሎቹ እንትን ታች ሊቀሩ ይችላሉ። እሱ የ hierarchy ነገር social የሚፈጠር ነገር ነው። እሱ የትም አንድ አይነት ነው። ነገር ግን አንድ ሰው ሕክምና ዲግሪ ካገኘ እና ወይም specialty ካገኘ እና ስራ ካገኘ ብዙ ችግር የለውም። የኑሮ አውሮፓ ውስጥ የገቢ ችግር የለውም። Employee ም ቢሆን በግልም ብሰራ ክብር የሚከበር profession ነው። ሰዎቹ ክብር አላቸው ማለት ያላቸው ባጀት ከፍ ያለ ነው። አንድ ዶክተር ከሌሎቹ የ salary level ላይ የሚሄዱ አይደሉም ሲቀጠሩ። ምክንያቱም ስራው ልዩ ነው። ብዙ ሰዓቶች፣ ትርፍ ሰዓቶች የሚሰሩ ናቸው። ሰዓታቸውን አይቆጥሩም። አንድ ሐኪም በደንብ ለመስራት ሰዓቱን መቁጠር የለበትም እና በሱ ምክንያት እሱ ደግሞ የተከበረ የታወቀ ነው። ኢትዮጵያ እንዴት ነው ሲባል እኔ በጣም የሚያሳዝነው situation አንድ ሐኪም እንደወጣ ብዙ እንትን possibility ማለት በደንብ ተቀብሎ መንግስትም ሆነ ድርጅት ክብረ ቦታ ክብረ ሳይሆን የሚገባቸው ቦታ አልሰጣቸውም እና የመንግስት ሆስፒታል ውስጥ የሚሰሩት ያላቸው የ salary level ከአንድ የቢሮ ኃላፊ ጋር የሚለያይ አልነበረም እንደምታየኝ። በሱ ደግሞ መስራት ምን ማለት ነው? በቃ እንትን መኖሪያ ቤት፣ ጥሩ መኖሪያ ቤት የላቸውም። መኪና ለመግዛት አይችሉም። ልጆች በጥሩ ትምህርት ቤት አስገብቶ ማስተማር አይችሉም። እና እንግዲህ ይሄ ችግር አለው እና እንዴት ከሐኪሞችን ሰዓታችሁን ሳትቆጥሩ ሰርታችሁ ምን ብላችሁ የምሰጣችሁ ደሞዝ ይሄ ይሆናል ሲባል attractive ነገር አይደለም። እና ምንድነው እንግዲህ result ኡ የሚታይ ነው። ገና እንደወጡ ብዙዎቹ እንግዲህ የሚያደርጉት ወደ ውጭ መሄድ እና ሌላ ቦታ ሄዶ የተሻለ consideration፣ የተሻለ salary ተሰጥቷቸው ለመኖር ስለሚፈልጉ ብዙዎቹ የሄዱት Brain drain እሱ አለ። እዚህ የቆዩ ያሉት ደግሞ alternative ወደ ግል በመሄድ እሱ የበለጠ ገቢ ለማግኘት ወደዛ የሚስባቸው situation ነው። እና ምናልባት እንግዲህ አንድ ሐኪም በደንብ እንዲሰራ ከተፈለገ ቦታቸው መከበር አለበት። ማለት ያሉበት የሚሰሩት profession ልዩ መሆኑ ታውቆ recognition ያስፈልጋቸዋል። እና እሱ ገና አልደረስንበትም። እሱ አንድ ነገር ነው። በዚህ ላይ በሽተኛውም የ social security health coverage ስለሌለው በጣም ለመታከም አስቸጋሪ ነው። እና የሚሄዱት ወደ መንግስት ሆስፒታል ከሆነ መንግስት ሆስፒታል ደግሞ overcrowded ነው። ያላቸው means በጣም የተወሰነ ነው እና ideal አይደለም ለማለት ይቻላል። ግን progressing። ትምህርት ቤቶቹ ግን they're good. I know እንትን የአዲስ አበባ ዩኒቨርሲቲ Faculty of Medicine ትንሽ ሰርቻለሁ። መቀሌ ዩኒቨርሲቲ አውቃለሁ። እና ትምህርት ደረጃው ጥሩ ነው። Medical studies ከዛ training ምንም level ኡ ጥሩ ነው። ባለው መጥፎ situation they're working very hard እና good። በጣም እንትን ናቸው። ኢትዮጵያውያን ከዚህ ሄዶ ሌላ ሀገር በሚሰሩበት ጊዜ high consideration ተሰጥቷቸው ነው የሚሰሩት። እና አሁን የማውቃቸው አሜሪካ ያሉት ትልቅ ትልልቅ የሆኑ ኢትዮጵያውያን አሉ። ትልቅ ደረጃ የያዙ እንግዲህ faculty of dean፣ professors፣ በጣም ትልቅ ትልቅ ደረጃ የያዙ። ያ ሁሉ ኢትዮጵያ ሕዝብ ተመልሶ ኢትዮጵያ ውስጥ ቢሰራ ኢትዮጵያ doesn't need any help from anybody in medical field። እና ይሄ situation እንዴት ደስ ይላል! ደስ የማይል ነገር ነው። እኔም ራሴ በተቻለኝ መጠን መጥቼ ለማስተማር እና ሕክምና ለመስጠት surgery ያለኝን ቴክኖሎጂ ለማምጣት ስሞክር condition ኑ attractive አይደለም። እንደ foreign ነው የምቆጠረው። ስመጣ ተቀባይነት የለውም እና ብዙዎቹን አይስብም። እኔ አልሸነፍም በማለት ነው የሰራሁትን ያህል የሰራሁት እንጂ ብዙ ብዙ obstacle የተፈጠረ አስቸጋሪ ነው እዚህ ለመመለስ። ውጭ ያለኝን condition እዚህ ማምጣት አልችልም። በዛም አልፎ ትንሽ condition በቂ ፈቃድ ብኖር እና ተቀባይነት ብኖር ብዙዎቹ መጥቶ ሊረዱ የሚችሉ ነበረ፣ ሊሰሩ የሚችሉ ነበር። ግን attractive አይደለም አሁን situation ኑ። እሱ ነው ትንሽ የሚያሳዝነው። እኔ እንግዲህ laparoscopy surgery የሚባለውን ቴክኒክ መጀመሪያው ከጀመሩት ጋር ነኝ እና pioneer ለማለት ይቻላል። ራስን ማክበር እንኳን እኔ አልወደውም። ለማንኛውም ግን the fact ማለት ከመጀመሪያ እንግዲህ የመጀመሪያው laparoscopic surgery ሲደረግ 1987 I started exactly the same year እና ያኔ ነው የጀመርነው እና ብዙ የሰራሁበት ነገር ነው። ምንድን ነው laparoscopic surgery ሲባል? Minimally invasive surgery ይባላል። ምክንያቱም ሰው ብዙ የማይጎዳ፣ ምክንያቱም ሆድ ሰፊ ከፍቶ ገብቶ በመስራት በትንሽ ቀዳዳዎች፣ keyhole surgery ይሉታል እንግሊዞች። ትንሽ በጣም ትንሽ የሆነች ቀዳዳ ከአንድ 10 ሚሊሜትር የማትበልጥ ቀዳዳ ገብቶ ካሜራ አስገብቶ ካሜራው ውስጥ ያለውን picture ሁሉ በ TV screen ላይ ፕሮጀክት አድርገው ከዛ በትንንሽ ከዛ ባነሱ ቀዳዳዎች፣ 5 ሚሊሜትር በመሆኑ ቀዳዳዎች መሳሪያ የኦፕሬሽን መሳሪያዎች አስገብቶ እንግዲህ indirect operation ለማለት ይቻላል። ቴሌቪዥን screen እየታየ በጣም ረዥም በሆኑ መሳሪያዎች dissect ማድረግ እና መስራት እሱ ነው። እንግዲህ result ኡ ምንድን ነው? በሽተኛው ብዙ manipulation ውስጥ ስለማይኖር፣ ብዙ ቁስልም ውስጥ ስለማይኖር ወዲያው ኦፕሬሽን እንዳለቀ ቶሎ recover የሚያደርገው function ኖቹ፣ digestive function፣ የመንቀሳቀሻ function እሱ ሁሉ ቶሎ ስለሚመጣ alteration ስለሌለው ብዙ ሆስፒታል አይቆዩም። Day surgery በመባል ጠዋት ገብቶ ማታ የሚወጡበት አይነት አለ። ቢያልፍ ደግሞ ዛሬ ገብቶ ነገ የሚወጡበት condition ነው። ምንም ኦፕሬሽን እንኳን ከባድ ቢሆን እና እሱ ትልቅ ትልቅ እርምጃ ነው። እና እሱ እንግዲህ አውሮፓ የሰራሁበት እና አሜሪካ የትም ዞሬ የሰራሁበት ነው። ከዛ እንግዲህ አንዱ ህልሜ እሱን ወደ ኢትዮጵያ ማምጣት ነበረ እና አደረግኩ ደግሞ አዲስ አበባ ውስጥ አዲስ አበባ ዩኒቨርሲቲ የመጀመሪያውን laparoscopic surgery ሰራሁና ቴክኖሎጂን አስገባው። ማሰልጠኛ possibility ፈጠርኩኝ። ወርክሾፕ ተፈጠረ እና እዚህ ያሉት ራሳቸው ቀዶ ሕክምና ሙያ ያላቸው digestive surgery የሚሰሩ ሰዎች መጥቶ enroll ሆኖ እንዲማሩ አደረግኩኝ። ያለኝ ድሮ የምሰራበትን ፕሮግራም እዚሁ አምጥቼ እንዴት ነው ፕሮግራሙ ቀላል አይደለም መማር፣ ምክንያቱም indirect surgery ስለሆነ ይሄ two dimension operation ነው የሚባለው። የምታየው በቃ እንደ መስታወት መሆን ይችላል። ሁለት dimension depth፣ notion of depth የሚባል ነገር ጥልቀት አይታይም እና እሱም መማር ስለሚያስፈልግ መጀመሪያ በእንትን simulator በመባሉ mechanism አለ። እሱ ጀምርና ከዛ እንስሳ ላይ በመስራት በአሳማ በተለይ at least ለአንድ ሳምንት እንደሱ ነበር basic laparoscopic surgery training የሚባለውን African School of Laparoscopic Surgery የሚባለውን እዛ ጥቁር አንበሳ ፈጥረን መጀመሪያ ቤቴል ሆስፒታል፣ ከዛ ጥቁር አንበሳ እና surgeon ኦች ከኢትዮጵያ እና ከሌሎችም አፍሪካ ሀገሮች መጥተው በእሱ ነበር የጀመርነው ወርክሾፕ። የተወሰኑ ያህል እንግዲህ አመቶች ሰራ፣ የተወሰኑ ወርክሾፕ ቁጥሮች ሰራን። ግን ዘላቂነቱ አስቸጋሪ ነበረ። ምን እንኳን material ኡ ቢኖር material ኡን አግኝተን ነበር በነፃ፣ laparoscopy material የሚሰሩት በተለይ Storz company የሚባለው እሱ አንድ አምስት working station ሰጥቶን ጥቁር አንበሳ ሰሩ ነበር። ግን ፍላጎቱ እንግዲህ ለማንኛውም አዲስ ነገር ቀላል አይደለም መስመር ለማስያዝ resistance to change የሚባል ነገር ስላለ እሱ እንግዲህ ትንሽ እስከፈለግኩት ሊደርስ አልቻለም። ግን trained ሆነዋል ሰዎች እዚህ ብቻ ሳይሆን ውጭ ሄዱ አሉ። መቀሌ ዩኒቨርሲቲ ለምሳሌ ሄደን ብዙ ጓደኞች እና ባልደረቦች ይዤ መጥቼ laparoscopic workshop ሰርተን እዛ autonomous ሆኖ በደንብ ይሰራሉ። ኢትዮጵያ ውስጥ በርከት ያሉ እንትኖች ሆስፒታሎች አሉ laparoscopy የሚሰሩት። ግን ትንሽ እንግዲህ ይህንን facility የሚያመጡት የግል ሆስፒታሎች ናቸው እንጂ ዋናው ትልልቆቹ የመንግስት ሆስፒታሎች facility ብዙ የላቸውም። ምንም እንኳን ኢንቨስትመንቱ high ባይሆን፣ ነገር ግን ብዙዎቹ ለምሳሌ ከአውሮፓም ከአሜሪካም እንደዚህ ያኔ እኔ ስጀምር ኢትዮጵያ ውስጥ ብቻ አይደለም ሞሮኮም ሌላም አፍሪካ ሀገር አስገብቼ ነበር እና እሱን አስተምሬም ነበረ እና ይህን ሰራለሁ ስላቸው የለም ይሄ luxury surgery for developed countries አይነት ነገር ያሉ ለአፍሪካ it's too luxurious የሚል እኔ በፍጹም አላምንም በሱ። እኔ እንደሚመስለኝ ይሄ ቴክኒክ ራሱ ለአፍሪካ የተሰራ invented የሆነ ይመስላል። ምክንያቱም ያለው advantage እዚህ የበለጠ ከፍ ያለ ስለሆነ ይሄ ሆስፒታል overcrowding፣ የ infection risk ያንን ሁሉ ስለምቀንስ ደግሞ ዋጋው እኔ በማስተምርበት ጊዜ ኮርስ በምሰጥበት ጊዜ በየቦታው calculate አድርጌ cost effective መሆኑን ነበር የማሳየው። መሳሪያው መልሶ መልሶ sterilized ሆኖ መጠቀም የሚቻልበት ስለሆነ አንድ ጊዜ ከተገዛ invest ይደረጋል እና የተወሰነ ቁጥር ኦፔሬሽን ቢደረግ ያኔ calculate እንዳደረጉት የሚለኝ ወደ ስንት ነው? ወደ አንድ ኦፔሬሽን ወደ $20 ምናምን እንደዚህ ነበረ እና cost ኡ በጣም ዝቅ ያለ ነው። በደንብ invest ከተደረገ እና ጥሩ trained የሆኑ surgeon ኦች የሚሰሩ ከሆነ እና ሁሉም ቦታ መድረስ አለበት። እሱ አሁን እንትን ደግሞ የፈለግኩት ያኔ በተለይ በአዲስ አበባ ዩኒቨርሲቲ በ Faculty of Medicine ደረጃ scope of training project ሰጥቼ ይሄ laparoscopic training Part of surgical training እንዲሆን ነበር የፈለግኩት። እኔ ደግሞ በነፃ ማስተማር ነው የፈለግኩት። እርግጥ honorary professor ነበርኩኝ እዚህ አዲስ አበባ ዩኒቨርሲቲ፣ ግን አልተጠቀሙብኝም በብዙ እና ትንሽ ቅር ብሎኛል። ግን I was there እና possibility ው ነበረ። እሱ አሁን part of training መሆን አለበት። Surgeon ኦች ከአውሮፓ እንደሚሆኑ ከ surgical training ወጥቶ qualified ሲሆኑ not only conventional surgery ከፍቶ መዝጋት ቁስል ሳይሆን በ laparoscopy trained ናቸው ማለት ነው። እና ወደፊት develop የሚያደርግ ነው። አሁን አውሮፓ ውስጥ አንድ የእንትን የሐሞት ከረጢት እናውጣ ብሎ ሰዎች ሆስፒታል ሲሄዱ አንድ trained ያልሆነ surgeon እኔ በ conventional ቀድጄ ነው ገባ ብሎ አይቀበሉም። ያደረጉም እንደሆነ justice ተከሶ የሚሄዱ ናቸው እና እዛ ደረጃ ደርሰዋል። እዚህም ወደፊት እንደዚህ መሆን አለበት። ይሄንን በሽተኛው መብት አለው ይሄንን ለመጠየቅ፣ እዛ መድረስ አለብን። ምክንያቱም ምንድነው የሚያስወግደው ይሄ እንዳይሰራበት ትንሽ ፈቃደኝነት ያስፈልጋል። ትንሽ ክፍተት፣ የአስተሳሰብ ክፍተት ያስፈልጋል። ከዛ training ያስፈልጋል። Training is feasible። ከዛ material ኡ ኢንቨስትመንቱ እስከዚህ ማይቻል አይደለም ብዬ ነው የማምነው። አሉ። አሁን እኮ የ training ቦታዎች አሉ። እርግጥ በርካታ አይደሉም፣ ግን እኔ ብዙዎቹ ግን ተቀባይነት ባለመኖሩ ነው። አሁን ልጠቅሳቸው የምችለው ሆስፒታሎች አሉ። ጅማ ዩኒቨርሲቲ ለ training ፕሮግራም አድርጌ ነበረ። ሁሉን ገልጬላቸው ይኸውና እኔ ብቻ ሳልሆን ባልደረባ ይዤ መተን እንሰራለን ብዬ መሳሪያ ገዛ ታዞ አዲስ ሆስፒታል ተሰርቶ ፕሮግራም ከወጣ በኋላ እኔ በማላውቀው ምክንያት አያስፈልገንም አሉ እና በዛ ቀረ ቀረ። ይህ ጅማ ዩኒቨርሲቲ ነው። Same አዋሳ ዩኒቨርሲቲ እና እነሱ አይነት ነገሮች መኖሩ ማወቅ አለባቸው። በተለይ የሚሰለጥኑ ተማሪዎች ለምን አይፈቅዱላቸውም? በነፃ ለማስተማርም አይቻልም ኢትዮጵያ ውስጥ እንኳን ተከፍሎ ይሆንና ተከፍሎ ይቅርና እና እሱ resistance አለ። ለምን እኔ አላውቅም። ምናልባት እንግዲህ የሚያውቁ senior ሰዎች አሉ እና እነሱ ደግሞ ስልጣን ለማጣት አይፈልጉም ይመስለኛል። አፍሪካም እንደሱ እንትን አውሮፓም እንደሱ ነው የተጀመረው። የመጀመሪያው laparoscopy ሲሰራ የዩኒቨርሲቲ ኃላፊዎች ይሄ የለም አደገኛ ስራ ነው እና በእኔ service አይገባም ብሎ ነው የተቃወሙት። እና የተጀመረው የት ነው? ትንሽ ክሊኒኮች ሰዎች ብቻቸውን ጀመሩ መስራት የጀመሩት። አሜሪካ ላይ በጣም advanced የሆነ society ይባላል። First laparoscopy በእንትን ሐሞት ከረጢት ለማውጣት የጀመሩት I think it was in 1992 93 ምናምን፣ about 5 years after Europeans። ምክንያቱም አያምኑ የሰለጠኑት የድሮ ትልቅ big boss የሚባሉት conventional surgery ስለሚችሉ ደግሞ ለመማር ትንሽ እንደ ማንኛውም gadget እና high ቴክኖሎጂ መጀመሪያ ቶሎ የሚማሩ ወጣቶች ናቸው። ህፃናት እንትን video game የሚያደርጉት ህፃናቶች expert ናቸው። አረጅ ያሉት ያስቸግራቸዋል። Laparoscopy like that እና በሱ ምክንያት ያረጁት ስልጣን ይጠፋብናል በማለት ተቃውሞ ነበረ። እሱ ምናልባት ይኖር ይሆናል። አንዱ ብዙ መጥፎ ወሬ የሚያወሩ ነበሩ። ወሬን እርግጥ ማስወገድ ያስፈልጋል። በሱ መመራት አይቻልም። እኔ ሰዎች የሚነግሩኝ ለምሳሌ laparoscopy እኔ ኢትዮጵያ ውስጥ ስሰራ አንዳንድ ጥሩ surgeon ኦች በሽተኞች ሄደው ስጠይቋቸው ይሄን ነገር ስላልተማሩ ምን ይላሉ? አይ ይሄ እንትን ውሸት ነው፣ እኔ ራሴ በ mini cholecystectomy አንድ ትንሽ ክፍተቷን በጣም ሳላረዝም ልሰራለው ትችላለሁ same። እሱ ግን አምስት አራት ቀዳዳ ነው የሚያደርገው። አራት ቀዳዳ እኔ አንድ ብቻ ነው የማደርገው አይነት እንደሱ አይነት ወሬ ይወራ ነበር። እና well እሱ እንግዲህ resistance ነው to change የሚባለው ነው። ግን ሐኪሞቹ በተለይ የሚሰለጥኑ ሐኪሞች ይሄንን ማስገደድ አለባቸው። ራሳቸውን መከላከል ያስፈልጋቸዋል። እንደዚህ ዝም ብሎ አይቻለንም ብሎ መቆም የለባቸውም እና ሐኪሞቹ፣ አስተማሪዎቹ ይሄ እንዲገባቸው ያስፈልጋል። እንትን እኔ አስተማሪ ሆኜ፣ ፕሮፌሰር ሆኜ ከኔ ጋር ታች ያሉት ልጆች ከኔ የበለጠ እንትን initiative ካላቸው encourage ነበር ማደርጋቸው። Okay, why not፣ እኔም ከነሱ እማር ይሆናል ብዬ ብሎ አንዳንድ ትልቅ ፕሮፌሰሮች እንደሱ ነው ያደረጉት። I'm too old to take over፣ እስቲ ያሳየኝ የምሰራውን ብሎ okay, go ahead ብሎ እንትን ወደ ከፍ አድርጓቸው የተቀበሏቸው አሉ። የሚያሳፍር ነገር አይደለም። ከማንኛውም source መማር ይቻላል። ወጣትም ሽማግሌ ሊያስተምር ይችላል። Not only ሽማግሌ፣ ወጣት እና እሱ mentality መቀየር ይኖርበታል እንጂ potentiality ው አለ። ምንም እንትን የሚያስወግድ ኃይለኛ የሆነ obstacle የለም። Bariatric surgery ማለት እንግዲህ እንትን የውፋሬ ብዛትን መቀነስ ነው። ማለት የትንሽ ኪሎ መጨመር ሳይሆን ይሄ morbid obesity ወይም severe obesity ወይም pathological obesity የሚባለው ከ ideal weight 2 እጥፍ የሚመዝኑ ሰዎች ናቸው። ከዛ እንግዲህ እሱ ክብደት መጨመር ብቻ ሳይሆን ራሱ ትልቅ በሽታ ነው። ራሱ በሽታ ብቻ ሳይሆን comorbidity የሚባሉ ራሱ አጠቃለው የሚያመጣቸው ብዙ በሽታዎች አሉ። የደም ግፊት፣ የስኳር በሽታ፣ ሌሎችም የልብ፣ የሳምባ በሽታዎች ስለሚያመጡ quality of life ይቀንሳል። በዛ ላይ ሰዎች የ cause of death ይሆናል። አሜሪካ ውስጥ second cause of death morbid obesity ነው። በሱ ምክንያት እንግዲህ እንዴት morbid obesity ን ማስወገድ ይቻላል ሲባል diet ማለት ምግብ ቀንሶ በመብላት ብዙ ተሞክሯል። መድኃኒት ተሰጥቶ ተሞክሯል። ግን እንዴት ነው ውጤቱ? በመቶ 10%ም እንትን lasting እንትን weight loss አይገኝም እና ወደ surgery የተዞረው በሱ ምክንያት ነው። እና እርግጥ in 1950s ነው የተጀመረው። መጀመሪያ በ animal በ experimental ነገር፣ ከዛ ወደ human ሲሄድ የመጀመሪያው operation bypass፣ intestinal bypass, short circuit of intestine of the bowel ነበረ እና በእሱ ነበር የምሰራው። እርግጥ ሰዎች እንትን weight loss ያገኙ ነበር፣ ግን side effect ኡ በጣም መጥፎ ስለነበረ፣ diarrhea በጣም ኃይለኛ ስለሆነ፣ ይሄ protein deficiency ሁሉ ስለሚያመጣና mortality ውን ከፍ ስላለ ወደ ሌሎቹ ማየት ተፈጠረ እና ከዛ እንግዲህ ሁለት አይነት ነገሮች ነበሩ። Gastric restriction ማለት ጨጓራ ብዙ ምግብ እንዳይበላ እሱ አንድ ቴክኒክ ነው። ከዛ ሌሎቹ bypass፣ ጨጓራን በግማሹ ወደ በትንሹ አስሮ የተረፈው ምግብ ቀጥታ ወደ አንጀት እንዲሄድ አይነት ነገር ነበር። እሱ ነበር የምሰራው። እኔ የደረስኩበትን ደረጃ በኋላ እንጠቅሳለን። እኔ እንዴት ነው እዚህ field ውስጥ የገባሁት ሲባል በዚህ እኔ የመረጥኩት ነገር አይደለም። እኔ የተማርኩት የሰለጠንኩት በ digestive surgery ነው። በተለይ specialty ይሄ hepatobiliary surgery ነው። Hepatobiliary surgery ለመማር ብዙ ቦታ በጣም ከፍ ያሉ አስተማሪዎች ጋር ሄጄ ለንደን ሀመርስሚዝ ሆስፒታል፣ ማድሪድ፣ ፓሪስ፣ ሉንድ in Sweden ብዙ ቦታ ሄጄ ነው በደንብ ሰልጥኜ እንግዲህ specialist hepatobiliary surgery ነበርኩኝ እና በእሱ ነበር የሚሄደው። አንድ ቀን እንደ አጋጣሚ የምሰራበት ዩኒቨርሲቲ ሆስፒታል አንድ ነርስ እያለቀሰች መጣች እና እባክዎትን ፕሮፌሰር ችግሬን ላሰማዎት ብላ፣ እንግዲህ ምንም እንኳ ብዙ ሰው ብኖረኝ ነይ አዳምጥሻለሁ ብዬ ስሰማት ስትታይ ደግሞ በጣም ከባድ ክብደት ያላት 120 130 ኪሎ ያላት አጭር የሆነች ሴት ነበረች እና በጣም ወፍራም ነች ለማለት ይቻላል። እና ይኸውና ይሄን ነርስ ነኝ፣ መስራትም አልችልም፣ ኑሮም የለኝም፣ ባሌም ትቶኝ ሄደዋል። እና አሁን ብዙ ነገር ሞክሬያለሁ፣ መድኃኒት ወስጃለሁ፣ diet አድርጌያለሁ፣ ግን አልቻልኩም መኖር እና እባክህ እርዳኝ፣ ጥሩ surgeon እንደሆንክ አውቃለሁ። እንደዚህ አለችኝ። እኔ በጣም ገረመኝ ጥያቄዋ፣ ምክንያቱም አልገባኝም፣ ምክንያቱም አልታየኝም የምትፈልገው ነገር እና ምን ምን ትፈልጊያለሽ? እኔ እኮ ምን አደርግልሻለሁ? እኔ እኮ የ hepatobiliary surgeon ነኝ ብላት፣ የለም አንድ ነገር ሰምቼ ነበር፣ አሜሪካ ኦፐሬሽን አለ የሚል ወሬ ስለሰማሁ አንተ ደግሞ ቀዶ ሕክምና ሙያ ባለሙያ ስለሆንክ እስቲ እባክህን ይሄን ነገርና ነገር ስላለኝ አለችኝ። እና okay እሺ ላስብ ግን የሚሆን አይመስለኝም ብዬ ከዛ በኋላ ተሰናብቼ ወደ library በየቦታው ያን ኢንተርኔት የለም ሄጄ ያለውን የሌለውን ነገር አየው። እርግጥ ያኔ እንግዲህ short circuit ነገር ነበር የምሰራው፣ bypass፣ intestinal bypass። እሱን አጠናሁና አንድ የእኔ ጥሩ ጓደኛ አብረን የምንሰራው ነበረ። አናገርኩት እና እንዴት ይመስልሃል ስንወያይ ምን ስንል መሞከር ይቻላል ተባለ እና በጣም አጠናነው፣ በደንብ አጠናነው ይህን ቴክኒክ እና risk ኡን ምናምኑ። እና ልጅቷ ተመልሳ ስትመጣ በሌላ ቀጠሮ ይኸውና ይሄ ይሄ ያለ፣ እኛ ግን ሰርተን አናውቅም። ያለንበትም ሀገር አውሮፓ ውስጥ ሰርቶ አያውቅም። ይሄን ግን ለመስራት risk አለው፣ ልትሞቺም ትችያለሽ እና እንዴት ይመስላል? አይ እኔ risk ኡን ወስዳለሁ፣ አምንባችኋለሁ፣ ጀምሩ በእኔ፣ እኔ ኑሮ የለኝም ያለዛ ብላ አስገደደችን ለማለት ይቻላል። እኔ እንግዲህ እንደዚህ እንደምፈልገው በተቻለ መጠን risk ኡ ቀንሶ በደንብ መስራት እንደሚቻል ሁኔታ ፈጠርን፣ ማለት team ፈጠርን። ኦፐሬሽን ሙሉ ብዙ ነገሮች መለወጥ አለባቸው። የኦፐሬሽን አልጋ ራሱ በጣም ከባድ የሆኑት ሰዎች አይችልም። ማመላለሻው stretcher ራሱ አይችልም። አልጋ የምተኙበት አልጋ ሌላ ነው። እሱን ሁሉ እንደምንም አጥንተን ያችን ሴትዮ ኦፐሬሽን አደረግንላት እና እንደ አጋጣሚ result ዋ በጣም ቆንጆ ሆነና ወጣች። እኛ እንግዲህ እኔ በበኩሌ ጨርሻለሁ እና ብዬ ወደ hepatobiliary surgery ነው የተመለስኩት። ይቺ ሴት እንግዲህ ኦፐሬሽን ተደርጎላት ምን operation complication አልነበረም፣ post operative complication ም አልነበረም። ደህና ሆና ወጣችና እንግዲህ ከዛ በኋላ weight loss በጣም ጥሩ ሆኖ ጥሩ ideal weight አገኘች። ከዛ በኋላ እኛ እንግዲህ አለቀ ብለን ወደ የተለመደው ስራችን ወደ hepatobiliary surgery ስንሄድ በዛ እንግዲህ ይቆማል ብለን ነበር እኛ። እኔ በበኩሌ እንግዲህ ወደዛ ወደ ስራ የተመለስኩ፣ ግን እንደ አጋጣሚ ሴትየዋ በዛ አልቆመችም። በየቦታው እየሄደች ኦፕሬሽን በጣም successful ነው፣ miraculous ነው ብላ ስላወራች ሰዎች በቃ ተስቦ ለ consultation መጡና ለእሷ የተሰራላትን እባክዎን ይስሩልን ብሎ በቃ ምን ይደረጋል ሰው ተሰልፎ መጣ። እስቲ እንሞክር ብለን እንግዲህ obesity surgery ለእሱ ነው የተጀመረው። እርግጥ እንግዲህ አንድ ነገር ሲሰራ ደግሞ እንዳልኩት perfectly በደንብ ካልተሰራ አለመስራት ነው። የሚሰራ ነገር ሁሉ በደንብ መሰራት አለበት እና በእሱ ምክንያት እንግዲህ ማጥናት ያስፈልግ ነበር። የሚያስፈልግበት ቦታ ሄጄ አሜሪካ ምንም ሄጄ ጀመርኩኝ። በትንሽ as a marginal part of my work ነበር የጀመርኩት። ቀስ በቀስ ግን በጣም dominating part ሆነና ብዙዎቹ እየመጡ እየመጡ ወደዛ ሳቡኝና እንግዲህ ቴክኒኩንም ራሴ እያሻሻልኩ ሄድኩኝና የ obesity surgeon ሆኜ ያለም ዞርኩ። የመጀመሪያውን የ bariatric surgery የሰራሁት ግዴታ እንግዲህ አንዲት ነርስ አስገደደችኝ ተናግሬያለሁ። እሱን የመጀመሪያ የሰራሁት እንግዲህ ይሄ bypass፣ intestinal bypass ነበር። ነገር ግን ያ ቴክኒክ ምንም እንኳን ክብደት ቀናሽ ቢሆን side effect ኡ ኃይለኛ ስለነበረ ቀጣይነት ሊኖረው አይችልም ነበረ። አንድ ቀን አንድ አጋጣሚ አንዲት ኦፕሬሽን ያደረግኩላት patient በቃ she disappeared from follow up። ምክንያቱም መከታተል ያስፈልገዋል። ምክንያቱም food supplement ያስፈልጋል፣ protein supplement፣ ቫይታሚን እሱ ሁሉ ስለሚያስፈልግ መከታተል ያስፈልግ ነበረ። ግን እንደ አጋጣሚ ጠፋችና አድራሻውም ጠፋ፣ ስልኳም አልተገኘም እና ጠፋች። እና እንግዲህ I don't know what she became። እንደ አጋጣሚ ከአንድ 2-3 ዓመት በኋላ መጣች emergency room with hepatic insufficiency፣ ማለት በጣም እንትን hepatic failure irreversible ነገር ነው። በጣም እኮ hepatic coma ነው because of protein deficiency። እና ጊዜ በጊዜ ስላልመጣች reverse ለማድረግም አልተቻለም። ከ2 ቀን በኋላ ሞተች እና that was tragedy። እና ይሄን ነገር በቃ ከሆንኩ በኋላ አቆማለሁ ብዬ በዚህ laparoscopic ማለት ሳይሆን ordinary operation ነበር የዛን ጊዜ። እንግዲህ bariatric surgery፣ bariatric surgery በሙሉ ለማቆም አቀድኩኝ እና አቆምኩኝ ለማለት ይቻላል። እና ግን እንዴት ይቻላል፣ ሰዎች የመጡ የጎረፉ መጥተው የለም መረዳት አለብን ብሎ በኃይል ስለገፋፉኝ እንግዲህ ከተሰራ ይህን አይነት ኦፕሬሽን አልሰራም፣ ሌላ መሆን አለበት፣ ሌላ የተሻለ ነገር ካለ አያለው ብዬ አዮዋ ዩኒቨርሲቲ አሜሪካ ሄድኩኝ። ያኔ አንድ አዲስ ቴክኒክ ተፈጥሮ ነበረ፣ 1980 European calendar፣ ማለት gastric restriction technique ወይም gastroplasty የሚባል with stapling የምሰራ ኦፕሬሽን ነበረ እና ኤድ ሜሰር ነበር ፕሮፌሰር ነበር የምሰራው። እሱ ጋር ሄጄ አየሁት። እርግጥ ብዙ እንደዛ እንደ bypass ወደ ኦፕሬሽን አልነበረም። Restriction ስለሆነ ምግብ መቀነስ ብቻ ነው እና እሱ ትንሽ acceptable ነገር ሆኖ ታየኝና እሱን ጀመርኩ በ voluntary ሰዎች of course ነግሬያቸው። እና እንግዲህ ጨጓራ ማጥበብ ነው በ stapling እና በእሱ ነበር የተሰራው። እሱም ብዙ ኦፐሬሽን አደረግኩኝ። Result ኡም ጥሩ ነበር። ግን ይሄ stapling device እንግዲህ mechanical stapling ማሽኖች ናቸው የሚሰፉ፣ በሱ ነበረ ወደ ጨጓራ የምጠባው። ችግሩ staple ኦቹ በጣም ሰዎች በኃይል ሲበሉና pouch ኣቸውን dilate ሲያደርጉ staple ይለቀውና እንደገና ይከፈትና ሌላ passage ይመጣና በቃ satiety ይጠፋ እና እንደገና ክብደታቸው እየጨመረ ስለሚሄድ satisfactory አልነበረም። ደግሞ of course conventional ሆድ ተቀዶ can imagine በጣም obese የሆኑ ሰዎች massive fat አላቸው። ውስጥ እንደዛ የዛኑ ያህል fat አለ። ያ ሁሉ ውስጥ ገብቶ መስራት እና እሱ ራሱ ቀላል አይደለም። ከዛም በኋላ recovery ው በጣም ከባድ ነበረ እና ከባድነቱ mortality ሊያመጣ ይችላል። የ respiration ችግር ያመጣ ነበር እና it was heavy። እና እሱን እያየው አንድ ቀን laparoscopy ስመጣ ማለት ለሌሎች pathology ለ gallbladder እንደዚህ ለ hernia ምናምን ስመጣ ለምን ይህንን ቴክኒክ ወደ bariatric surgery አንሞክርም የሚል ሀሳብ መጣብኝ። እና ይህን ስናገር ብዙ ሰዎች he's crazy ብለው ነው የሚያወሩት። ለምን ሲባል obesity ራሱ contraindication for laparoscopy። አንድ የ90 ኪሎ ግራም ያለው ሰው እንትን gallbladder ለማውጣት by laparoscopy was contraindicated። ለምን? Because it was heavy, too much fat አይታይም ውስጡ በካሜራ እንደዚህ ተብሎ እንግዲህ በዛ ደረጃ ላይ ነበር። እና እኔ ለምን አንሞክርም፣ ሳንሞክር አይቻልም ማለት ትክክል አይደለም በማለት እንግዲህ ወደ ለምን አናጠናም ብዬ team ኤ ጋራ ለምን experimental work አንጀምርም? እንግዲህ experimental work መስራት ማለት በዛ ደረጃ ሁለት aspect ነው ያለው። አንድ ቴክኒኩን በ laparoscopy መስራት ራሱ ትልቅ ነገር ነው። በ fatty atmosphere ውስጥ ያለው omentum fat ነው። Liver is big፣ የ operation depth በጣም deep deep ነው። እሱ አንድ ችግር ነው። በ laparoscopy መሳሪያዎቹም ላይፈቅዱ ይችላሉ እና እሱ አንድ problem። Problem ደግሞ ከዛ በኋላ እንዴት ነው ኦፕሬሽኑን የምናደርገው? ይሄ gastric restriction ነው ለመስራት የፈለግነው። እንዴት በምን gadget፣ በምን device ነው ይሄንን የምናደርገው? ማለት ራሱ እንግዲህ የ prototype ምናምን መፍጠር ነበረ እና ሁለት aspect ነበረ እና እሱን ለመስራት እንግዲህ team ፈጠርኩኝና experimental ስራ ጀመርን። በ animal lab ነው መጀመሪያ። እንግዲህ አሳማ ነው ከሁሉ የምመረጠው። በእንትን ድሮ በ laparoscopy gallbladder ም ስናወጣ በሱ ነበር ሰው መማር የጀመርነው እና በሱ እንግዲህ ጀመርን በመስራት እና anesthesia በደንብ ተሰጥቶ operation room ነው፣ የ animal operation room ነው እና እዛ ውስጥ እንግዲህ dissection technique ምናምኑ ሁሉ እሱን እንግዲህ መሞከር ነበረ። የመጀመሪያው ሙከራ በጣም እንትን discourage የሚያደርግ ነበር። 8 hours እንትን ማለት stomach dissect ለማድረግ ራሱ took us 8 hours and the pig died because bleeding መጣና በጣም ማይቻል ነገር ነው። Of course discourage አልሆንም፣ እንሞክርናለን እዚህ ተብሎ በቃ ቴክኒኩን ስንቀጥል ስንቀጥል reasonable በሆነ መንገድ ጨጓራን ዞሮ dissect ማድረግ ደረስን። እሱ የ technical እንግዲህ mastery ነው። ከዛ በኋላ ምንድን ነው የምናደርገው restriction ለማድረግ እና ሲባል እሱ ከአንድ ኢንጂኒር ከአሜሪካ የመጣ አንድ ኩባንያ ሰራተኛ ኢንጂኒር ከሴንታ ባርበራ ካሊፎርኒያ ውስጥ ነበር እና እነሱ submit አድርጌ ለምን እንደዚህ አንድ device አንፈጥርም የሚል ነገር፣ እነሱ ደግሞ በ silicone ፋብሪካ specialist ነበሩ። የ breast prosthesis ምናምን፣ የ valve የ cardiac prosthesis ምናምን ላይ በ silicone ሲሰሩ ሰው ነበረ። ይሄ biocompatible ነው፣ ሰው ማይጎዳ ነው፣ ውስጥ ለምን silicone ነገር አንሰራም አይነት ተብሎ እንግዲህ ያ engineer prototype ማድረግ ጀመረ እና በምንሰጠው direct ሁልጊዜ በስልክ ምናምን እሱ በአውሮፕላን እየመጣ ሄድኩ። ራሱ ላቦራቶሪ ነበረ። Lap band laparoscopic apply የሚያደርግ ባንድ እንትን restrict stomach እሱ ወደ ስንት መቶ prototype ነው ያጠና ነው እና took us 2 years። ከ2 ዓመት በኋላ we mastered technique፣ እንዴት በ fatty atmosphere dissect እንደሚደረግ፣ ምን አይነት instrument እንደሚያስፈልግ፣ retractor፣ dissector፣ scissors ምናምን እና ከዛ ራሱ መሳሪያ እንግዲህ ላይ device ኡ እንዴት ነው ራሱ self shearing ነው self locking ነው። እሱን ሁሉ technique master ካደረግን በኋላ ወደ human ለመቀየር እንግዲህ voluntary ዎች ያስፈልጋሉ። በዚያ ከዛ በኋላ ethical approval ያስፈልጋል። Ethical ኮሚቴዎች አሉ በየሆስፒታሎቹ። ምንም ነገር የማይታሰብ ነገር መሰራት አይቻልም እና ሰው የሚጎዳ እና voluntary ሰዎች ያገኙ። አንድ የመጀመሪያ patient መጣች፣ go ahead አለች። ከዛ ethical committee እሺ ስል ጀመርን የመጀመሪያውን ኦፕሬሽን እና it was successful። ከዛ በኋላ እንደገና ቀጥታ ሄደን ኦፕሬሽን እናደርጋለን። ድግድግ ውስጥ ገብቶ ራሱ እንግዲህ standard technique ይሆናል ከማለት በፊት we have to try፣ clinical trial ይባላል። በ surgery ም 25 consecutive case ሰራን እና ቴክኒኩን በደንብ refine ለማድረግ ከዛ እንትኑ device ኡ what size is appropriate ለማወቅ እሱ ላይ ደረስን እና ከዛ በቃ open ሆነ እና ordinary operation ተደረገ። እኛ center ብቻ ነበር የምሰራው። መጀመሪያው ስሰራ first in world ተብሎ ትልቅ ትልቅ consideration የነበረው በቴሌቪዥን በሬዲዮ በየቦታው የተነገረ ነገር ነው። የሷ ቪዲዮ አለ። አሁን ከተፈለገ can inject any report። እሱ በጣም ትልቅ event ነበር። That was 1st of September 1993. It was marking date for me እና እሱ ከተሰራ በኋላ እንግዲህ እንትኖቹ የሚሰሩት ኩባንያዎች እኔ ይሄ ነገር ሰው በደንብ ካላስተማርናቸው surgeon ኦቹ ዝም ብሎ ገዝቶ መጠቀም ያለባቸው፣ ምክንያቱም ሰው ሊጎዱ ይችላሉ እና ወርክሾፕ እና training ያስፈልጋል አልኳቸው። By the way ይሄን የፈጠርኩትን ቴክኒክ እንትን ፓተንት አልወሰድኩም። እሱ አንዳንድ ብዙ ጥያቄ ያመጣል። በተለይ ኢትዮጵያ ውስጥ ብዙ ሰዎች አንዳንድ comment የሚያደርጉት ካንት አንደርስታንድ። እኔ ግን I did it on purpose፣ ምክንያቱም ገንዘብ እና ሕክምና የሚገናኙ ነገሮች አይመስሉኝም እና አንድ ሰው ብዙ ገንዘብ ለማግኘት ከፈለገ ትምህርት ቤት ማጥናት የሚያደርግበት ጊዜ ሕክምና መምረጥ የለበትም። ሕክምና ሌላ ነው። ሕክምና dedication ነው። ሕክምና በቃ ራስን መስጠት ነው። የራስን ችሎታ፣ energy እና እንትን አስተሳሰብ ለበሽተኛ ማካፈል ነው እንጂ ገንዘብ መሰብሰብ አይደለም። እና እኔ የምሰራው አንድ ነገር አዲስ ነገር ከፈጠርኩና ለሰው የምጠቅም ከሆነ scientific and let's say spiritual satisfaction ራሱ ይበቃኛል፣ ደስ ይበቃኛል። ገንዘብ አልፈልግም። ገንዘብ ውስጥ የገባሁ እንደሆነ royalties ያመጣል፣ ብዙ ሚሊዮን ላገኝ ይችላለሁ፣ but credibility ይጠፋል። ማንንም የምናገረው ሊያምን አይችልም። እኔ ከዛ በኋላ የራሴ የፈጠርኩትን gadget criticize ለማድረግ መብት አለኝ። እንደሱም ነው ያደረግኩት እና በሱ ምክንያት ብዙዎቹ አከብሩኝ እንግዲህ ወደ በየቦታው ለማስተማር የቻልኩት በሱ ነው። Let's come back to እንግዲህ training። እኛ ቴክኒኩን በደንብ master ካደረግን በኋላ እና device ኡ በደንብ develop ከሆነ በኋላ workshop organize አደረግን እና workshop organize ስናደርግ ያሉበት በጣም famous የሆኑ የ bariatric surgeons convention surgery የሚሰሩ መጡ። ከአውስትራሊያ፣ ከአሜሪካ። አሁን የነሱ list አለኝ እና የነሱ ፎቶግራፎች እና ቪዲዮ አለ። Came to watch እና እሱን ለ watch ለማድረግ ደግሞ we develop communication እንትን mechanism direct። አሁን ከአሁን it was in 1994, imagine እንግዲህ ቴክኖሎጂ በጣም advance አልነበረም ነበር። We made a cabling from the operation room to the meeting room, which was about 500 meters from the OR. ከዛ እንግዲህ cabling, double cabling, video and sound ያን ኬብል አድርገውን interaction ኑ እንግዲህ እዛ እንትን auditorium ውስጥ ያሉት እኛም operation room ስራውን እያዩ እኛን እየሰሙ እንደሱ ነው መጀመሪያ ኦፕሬሽን ያደረግን እና ያሳየናቸው። እና moderator ኦች ነበሩ፣ comment ነበሩ እና እሱ ሁሉ ቴክኒኩን በ theory ካስተማርን በኋላ at least one week hands-on training አዘጋጀን እና big stomach በ simulator እያንዳንዱ ትልቅ boss ኦች ናቸው፣ ተማሪዎች አይደሉም። ማለት በጣም ትልቅ ቦታ ያላቸው ፕሮፌሰር እና ምናምን ነበሩ። ግን this is new technique መጥተው እንግዲህ አስተማርናቸው እና ከዛ በኋላ if they were okay ሰርቲፊኬት ሰጠናቸው። Center ኣቸው ሄዶ ከዛ በኋላ የእንትኗን device ኡን ገዝቶ ኦፐሬሽን እንዲያደርጉ፣ አንዳንዶቹ ደግሞ ራሴ ተከትዬ ያሉበት ሄጄ አሰልጠንኳቸው። አሜሪካ አንድ 15 ዩኒቨርሲቲዎች ውስጥ FDA proctor አድርጎኝ አስተምሬ ነበረ። አውስትራሊያ ሶስት state ውስጥ፣ ከዛ አውሮፓ አይቆጠርም። እና ከዛ በኋላ 1994 worldwide use ተደረገ እና አሜሪካ ውስጥ ትንሽ ጊዜ ወስዷል። ምክንያቱም ከአሜሪካ ውጭ developed ስለሆነ ይሄ FDA እንደዚሁ ቀጥታ approve አላደረገም። Clinical trial እንደገና መሰራት አለበት ብሎ እንደ አጋጣሚ ደግሞ እኔን ነው የመረጡት እንዳስተምር እና ስንት መቶ case ኦች ተሰርቶ ከዛ በኋላ 2001 ነው አሜሪካ መጠቀም የጀመሩት። ከዛ እንግዲህ ብዙ ሰዎች ሊሰሩበት ቻሉና ወደ 1 ሚሊዮን ያህል በሽተኞች ተጠቅሙበታል። Bariatric surgery አሁን ያለበት ሁኔታ መጀመሪያ consider ማድረግ ያስፈልጋል። የወደፊት ብቻ ሳይሆን እኔ ያኔ active በነበርኩበት ጊዜ የሚሰራው ስራ እና አሁን የምሰራው ልዩ ነው። ምክንያቱም medical profession, surgical profession ኑ እንግዲህ evolve ያደርጋል፣ ከ modernity ጋር የሚሄድ ነው።
የስራ ቀላልነት ይጠይቃል። እኛ እንግዲህ የፈጠርነው laparoscopic banding of stomach quality ምንድን ነው? Minimal invasive ነው። በ laparoscopy ነው የምትገባው። Patient are discharged next day። Minimal invasive, adjustable፣ ምክንያቱም አንድ portacath muscle ውስጥ ገብቶ you can get band narrow or large according to the need። ማለት አንድ ሰው ብዙ ከበላ you restrict the band just simple injection. If they eat difficultly, you make it large by withdrawal of the saline which is within the balloon inside the lap band. So it is adjustable. It's adjustable, and third, it is totally reversible. እንትን stomach sutured አይደለም፣ አልተቀደደም፣ staple አይደለም። It's just a ring, silicone ring around the stomach. You cut the ring and you can take it out. ከዛ በኋላ እንትን stomach gets integrity, total integrity እና reversible። እሱ ሁሉ quality አለ። ደግሞ comfortable ነው ለ patient ኡ። ራሳቸው እንግዲህ ይረዳቸዋል ማለት compartment በማድረግ first part of stomach is very small, 15 milliliters፣ እና ሰው ሶስት bite ምናምን ሲያደርግ satiety ይሰማቸዋል። Have to stop to eat, wait for the food to go to the second compartment to eat again። እና እሱ ራሱ comfortable ነበረ። But everything has a price። ማለት ይሄ technique it needs accompaniment፣ ማለት surgeon፣ psychologist፣ dietitian በሽተኛውን መርዳት አለባቸው። ያለዛ restriction ኑ solid food ከበሉ ያቆማል። Fluid መግባት አለበት። ሰው ያለመጠጣት ሊኖር አይችልም እና ውሃ ያልፋል። ውሃ ብቻ ከሆነ no problem። ነገር ውሃ ውስጥ ስኳር ከተጨመረ፣ አፍ ውስጥ melt የሚያደርግ ቾኮሌት ከሆነ፣ milkshake ከሆነ ያ ሁሉ ሊያልፍ ይችላል እና solid ኡ መብላት ችግር ሲመጣባቸው ሰዎቹ እርዳታ ከሌላቸው፣ ምክር ከሌላቸው go towards fluid food with lot of calories እና advantage ኡ weight loss ኡ ይቀንሳል እና we have to accompany እንደዚህ ተብለው ነበር የምናስተምረው እና በሽተኞቹን በየጊዜው እናያቸው life long የምንከታተላቸው ነበር። በዛ አኳኋን ያለን ውጤት በጣም ጥሩ ነበር፣ satisfactory ነበር እና በሱ ነበር ያስተማርነው። እኛ እንግዲህ retired አሁን። ያኔ በዚህ ላይ እንትን indication criteria ራሱ strict ነበረ። ማንኛውንም weight excess አይደለም ኦፕሬሽን የምናደርገው፣ not cosmetic surgery፣ የበሽተኞች እርዳታ ነው እና BMI, body mass index የሚባለው of course doctors ነው። እሱ ወደ 40 ካልሆነ indication ኑ አይሆንም፣ አንቀበልም። እስከ 35 ለማውረድ የሚቻለው comorbidity ሲኖር፣ hypertension፣ diabetes፣ እነሱ ከ weight excess ጋር የተያያዙ ስለሆነ weight excess መቀነስ በሽታውንም comorbidity ይቀንሳል። እንደሱ ነበረ። ከዛ በኋላ ከኦፐሬሽን በኋላ life long follow up እንደሱ ነበር የምንሰራው። Which means ካኖት ኦፐሬት ቱ መኒ ፒፕል፣ ያለዛ መከታተል አይቻልም። ከዛ በኋላ ምን መጣ? Laparoscopic surgery የተማሩት ሰዎች ይሄ እኮ ብዙ ገንዘብ ቢያመጣሉ ተብሎ jump in እና መዓት ሰው ኦፐሬሽን ያደረጉ። በዚህ ላይ indication ኑን enlarge አደረጉ። Doing hundreds of cases in one month እና they cannot follow them up እና of course result ኡ was poor። ታዲያ ምንድን ነው ያደረጉት? ራሳቸውን criticize ከማድረግ ፋንታ lap band is bad, we cannot use lap band because people get gain bypass። Bypass ማለት short circuit of the stomach. They went to another technique which is called sleeve gastrectomy. Sleeve gastrectomy is taking three quarters of the stomach away and having a tube instead of a bag. Now, of course, they lose weight, the patient. But what comes after with the patient with the deficiency, food ማለት food deficiency, protein, vitamin, እሱ ሁሉ It's not their business። በቃ ኦፐሬሽን እናደረጉ፣ ገንዘብ ተቀበሉ። ከዛ በኋላ ወደ field ኡ ይሄዳል። አሁን that is standard operation. Hundreds, thousands of operations are done that way. Me, I'm not happy, but I'm no more in the field, but mercantile medicine, mercantile surgery is not what I really advocate. እና I'm sorry about the evolution now. I don't approve. Lap band ይሰራል። አንዳንድ honest የሆኑ surgeon ኦች አሁንም አሜሪካ ምናምን ይሰሩበታል። But most surgeons are doing mutilating operations, which is not good. እና ደግሞ obesity በጣም increase እያደረገ ስለሚሄድ they have a lot of operations, which means a lot of money, a lot of gain. Now that is a perversion of the initial approach for the patient care. እና እሱ ነው። አሁን ወደ ኢትዮጵያ እንመለስ። Okay, ኢትዮጵያ bariatric surgery for me it is not a priority፣ ምክንያቱም ብዙ ሰዎች obese አይደሉም። Our social እና genetic እንትን የታወቀው እስካሁን ድረስ በጣም slim የሆኑ ነበሩ የኢትዮጵያ ሕዝብ እና obesity የሚያጠቃቸው አይደሉም። ብዙዎቹ ምግብ በቂ ባለማግኘት ነው ችግሩ እና let us feed all the people sufficiently first እና obesity surgery will come later. እና but you can find people on whom it is possible to do the operation, but they are very, very few. እና ደግሞ ይህን ነገር በደንብ መስራት ከተፈለገ it's not just one surgeon's work, team work ነው የሚያስፈልገው። You need a structure, psychologist, dietitian, internist who is specialized in obesity and where the surgeon who is doing only that. እሱ ለማድረግ አስቸጋሪ ነው እና now it's not priority። ግን መስራት የሚቻለው ምንድን ነው? Try to avoid morbid obesity። እሱ ራሱ food habit ነው። ሰዎቹ የራሳቸውን tradition ጠብቀው እንጀራና ወጥ በልተው እንደ በፊቱ ሲርባቸው በልተው ሳይርባቸው አለመብላት እና they can have more physical activity። እንደሱ ካደረጉ will remain slim or acceptable weight loss, weight excess, not too much። እሱ ነው መጀመሪያው እንጂ don't እሱን ኦፕሬሽን አለና ብሉ እንደፈለጋችሁ ማለት it's not good advice። እና በተለይ children, adolescents ምግባቸውን habit እንዳይቀይሩ ነው እንጂ እኔ እዚህ ወደ ኢትዮጵያ ተመልሼ ስመጣና laparoscopy ስሰራ I didn't do one bariatric surgery case፣ ምክንያቱም መጀመሪያ አያስፈልግም። ምክንያቱም not priority፣ ደግሞ team ም የለኝም፣ መከታተያም possibility የቀነሰ ነው እኔ በለመድኩት ባህል እና በዚህ ምክንያት አልጀመርኩም። አንዳንድ rare የሆኑ patient consult ያደርጉኝ ወደ ሌላ ቦታ ነበር የምሰዳቸው። ብዙ active የሆኑት አውሮፓ፣ ኢንዲያ፣ ባንኮክ እነሱ ይሰራሉ። Of course can do that። ግን ኢትዮጵያ ውስጥ አሁን bariatric surgery ብሎ ይሰራል ከተባለ ሰዎቹ ውፍረታቸውን ጨምሮ ጨምሮ ወደዛ ለመምራት ስለሚያመሩ በ diet እና በ diet ሳይሆን normal food የተለመደውን ምግባቸውን በልተው እንደ በፊቱ ቀጭን ሆነው ኖሩ እሱ ነው የሚሻለው ብዬ ነው ማለት ነው። እንግዲህ እንትን ይሄ surgical campaign ወይም surgical caravan መባሉትን ብዙ እየሰራሁ ነው ብዙ አመት ጀምሮ ኢትዮጵያ ውስጥ ብቻ ሳይሆን for 10 years I was doing that in Morocco። ከዛ I went to other countries in Africa, ኮት ዲቯር፣ ቤኒን፣ ቶጎ፣ ሴኔጋል እና ኢትዮጵያ ውስጥ ይሄ መሰራት አለበት ብዬ ሳስብ እንግዲህ parallel to my activity as teaching laparoscopic surgery, I wanted to laparoscopic surgery ያስተማርኩት እንግዲህ አዲስ አበባ ዩኒቨርሲቲ ነው essentially። ነገር ግን ውጭ ያሉት ኢትዮጵያ is big place እና ውጭ ያሉት የ province ሆስፒታሎች ምንም possibility የላቸውም እና ለምን approach አናደርግም እንደሱ በማለት ደግሞ ከኔ ጋር ያሉት surgeon ኦች voluntary ስራ መስራት ብዙ ስለሚፈልጉ ከአሜሪካ፣ ከፈረንሳይ፣ ከቤልጅየም ባልደረባ surgeon ኦች፣ anesthesiologist፣ nurses እነዚህ አንድ team ፈጠርን። Smile of Ethiopia ይባላል። እነሱን አንድ ላይ አድርገን እንግዲህ voluntary ለሆኑ center ኦች ለምን አንረዳም ተብሎ የመጀመሪያው ድሬዳዋ ድል ጮራ ሆስፒታል ነበረ። እዛ ፈቃደኛ ሆኖ እንግዲህ ብዙ preparation ይፈልጋል። እርግጥ እቃ ማስገባት hard headache፣ በጣም አስቸጋሪ ነው። መሳሪያ ሁሉ ይዘን ነው የምንመጣው። ብዙዎቹን እዛ ትተን ነው የምንሄደው። ነገር ግን እሱን ማስገባት headache እዛ ጉምሩክ እና takes out 2-3 months እና አንዳንዴ መጨረሻ ቀን ነበር እናወጣው። Very very hard። እሱን ሁሉ hardship አልፈን እንግዲህ 3 year cycle ነበር የምናደርገው። 15 ሰዎች እንደገና አካባቢ መተን በጣም sophisticated የሆኑ ቀላል ያልሆኑ operation ለማድረግ ነበር እንግዲህ የምንለው። Total collaboration local team መጀመሪያ እናስታውቃቸዋለን የ health authority ዎችን ሁሉ እና ፈላጊነታቸውን ማሳየት አለባቸው። If they agree, they prepare ማለት ዶክተሮች በሽተኞች አይቶ screen አድርገው አዘጋጅቶ ነው የምንመጣው። ስንመጣ እንደገና consult አድርገን operation program ፈጥረን indication ምናምኑ በደንብ አድርገን የምንሰራው ከ local team ጋር ነው። Assist አድርገው ራሳቸው በየ specialty ያቸው surgeon ኖች፣ anesthetist ኦች፣ ነርሶች እና እነሱ ሁሉ ሲሰሩ ትልቅ complicated የሆነ ኦፐሬሽን እነሱ የማይችሉትን ኦፐሬሽን ሰርተን አስተምረናቸው after 3 years cycle some of them are really well trained። እንትን ብቻ መቶ ሰርቶ show off አድርጎ ማሄድ ብቻ ሳይሆን train እንዲያደርጉ እሱ ነው የኔ idea እና train አድርገው share knowledge እሱ አድርገን ነበረ ድሬዳዋ የጀመርነው። ከዛ መቀሌ ሆስፒታል በጣም ትልቅ ተቀባይነት ያለው for me best experience in Ethiopia. I can congratulate them for their open mindedness እና በደንብ ነው የተቀበሉ እና ሄደን እንግዲህ ለዛም 3 year cycle ወደ ወርክሾፕ መተን multidisciplinary operation, multidisciplinary surgery ነው፣ አንድ ብቻ አይደለም። እኔ of course እንትን digestive እና laparoscopic surgery ነው። ወደ open ም ከሆነ በጣም complicated የሆነ hepatic surgery ሁሉን ሁሉ ለመስራት ready ነን እና ከኔ ጋራ plastic surgeon ኖች ነበሩ። Cleft lip፣ palate division፣ burn contracture እሱን repair የሚያደርጉ ENT surgeons፣ ከዛ urology surgeons እና በየ specialty ው ነበረ። ስንመጣ አራት አምስት operation room ነበር የምንይዘው እና we're doing about 100 operations እና one cycle እና ከዛ በኋላ we train each specialty ማለት ከኛ ጋር የሚሰሩት hands-on ደግሞ ከተቻሉ do part of surgery themselves እና እንደሱ ነበር የጀመርነው። ይሄ ነው እንግዲህ የኔ ፕላን መጀመሪያ እንደዚህ ያለው እና I wanted to go all around ሐዋሳ. After big preparation they said no. ጅማ the same thing እና አሁን we had a project for ጂጂጋ. We were preparing for ጂጂጋ and then COVID came in እና interrupted us, but we are still ready. The material is there and our team is there. They are always demanding. እኛ ምንም አንድ ሳንቲም ከሰው አፍ አንፈልግም። We bring even many things እና ultrasound machine, respiratory material ብዙ ነገሮች ይዘን ነበር የምንመጣ እና dissection material, surgery material ሁሉ ስናመጣ we leave them there እና ያ ሁሉ ሆኖ facilitate የሚያደርጉ የሚቀበሉ ያሉ they don't want to እንትን pre-chewed food, they don't want to swallow ማለት እሱ ደረጃ ላይ ነው እና well, it doesn't matter የማይፈልጉ ከሆነ there are other places. እኔ ሞሮኮ ሄጄ ነበር 6 months ago. We had another our team which were there እና red carpet ነጥፎ አነጥፎ በደንብ ነው የሚቀበሉ እና አለ እንትን በደንብ የሚቀበሉ ሰዎች it's rewarding እና ኢትዮጵያ ውስጥ is a difficult place, but I will not give up ማለት but I want to do that also. Of course, other commitments ከሕክምና ውጭ ያው I have a school, I have እንትን የክሊኒክ ነው እንጂ I'm very busy with other humanitarian work. It's my part of my life now. እቅዴ አሁን እንግዲህ የተወሰነ ነው። ምክንያቱም of course getting old ማለት ብዙ ያለኝን potential እንጃ በተቻለኝ መጠን እጠቀማለሁ። I will not stop ግን one እንትን ያስፈልገዋል። ከኔ ጋር በኋላ የሚመጡ ሌሎች ይህንን የሚቀጥሉ መኖር አለባቸው። እና Ethiopians can do it። ማለት ይሄ humanitarian work የሚባል ነገር ሀገር ውስጥ ብዙ እንትን ተቀባይነት የለውም። አንድ ነገር ሄጄ እሰራለሁ ስባል ምን ያህል ያስከፍልሃል? እንደዚህ አይነት always calculate። እና giving is rewarding service ማለት do good for the sake of good, that ሌላ don't wait for any counterpart። እሱን መማር ያስፈልጋል። ሰው ጋር መኖር የሚችለው እሱ ነው። መረዳዳት፣ share what you have እና እሱን voluntary work እሱን ማደራጀት፣ ትምህርት መስጠት ከተቻለ እሱም አሁን የምሰራው አንዱ እሱ ነው። መጽሐፎቹም የተጻፉት በእሱ ነው። ብዙ ኮንፈረንስ የማደርገውም ተቀባይነት ላለው ሁሉ ለመናገር የምፈልገው እሱ ነው እንጂ miracle የለም። እና እኔ ውጪ አሁን ውጪም የኔ philosophy አሁን የፈጠርኳት የኑሮ አስተያየት ምናምን ደስ የሚላቸው ሰዎች አሉና በወር ሁለት ሶስት ኮንፈረንስ አደርጋለሁ እና እቀበላለሁ። ሰዎች can share what we think። እሱ ደረጃ ነው ያለሁት እንጂ አሁንም of course እጄ አይንቀጠቀጥም፣ አይኔ በደንብ ያያል። When I can also teach surgery if they want። ግን ተቀባይ የሚፈልጉ ሰዎች መኖር አለባቸው። I don't demand anything እና just it's all free, but you have to ተቀባይ መኖር አለበት። ግን ambitious የሆነ የወደፊት ፕላን የለኝም personally። ምክር ሳይሆን እንግዲህ ኑሮ ያለፍኩበት የኔን አስተሳሰብ ነው እንጂ እንደኔ ስሩ ማለት ትእዛዝ መባል ነገር የለም። የማዘው ነገር ሳይሆን of course እንግዲህ እኔ ሕክምና surgery in particular የመረጥኩት የምወደው ስራ ነው። Large part of life, my life። እና አንድ ሰው ስራው ላይ የሚያጠፋው ጊዜ በጣም ከሌላው የበለጠ ነው። የምተኛበት ጊዜ አለ፣ የምንቀሳቀስበት ጊዜ አለ። ዋናውን ጊዜ የሚያጠፋው በስራ ነው እና በስራ መደሰት big source of happiness ማለት እሱን ማወቅ ያስፈልጋል። በደስታ በመውደድ መስራት ነው። እሱም የሚወዱት ከሆነ they will do a good job እና they will be useful to themselves, to their family and to the patients who they are dealing with። እና እሱ እንግዲህ ደስተኛ እንዲሆኑ ያስፈልጋል። ደስተኛ እንዲሆኑ ደግሞ they have to respect themselves። ማለት ራስን የማይወድ ሰው ሌላ ሰው ሊወድ አይችልም። ራስን የማይጠቅም ራስን ሌላ ሊጠቅም አይችልም። እና but we have to share ማለት society ውስጥ ለመኖር we have to examine ourselves and see what you want. ሕክምና surgery ን የገቡት በምርጫ መሆን አለበት፣ ማለት ወዶ እንጂ ሌላ initiative ሌላ ምክንያት መኖር የለበትም። If it is to gain only money, they are losing themselves and their time and themselves, because this is not the place to be. ሌላ እንትን ገንዘብ ማግኛ ምንጮች አሉ፣ መስመሮች አሉ። Go to Mercato, create business, you get much more money than in surgery. But if you are in surgery, you have to say that you are in surgery because you chose it. If you chose it, do it well. Do it well means be sympathetic to the patients, empathy and compassion that should exist. You cannot do just, it is not a patient is a human being. Human being needs respect. Treat them with dignity, listen to them, give your time, even if it's 15 minutes. አንድ እንትን ነገሮች anecdote እንደሚናገሩ ሰዎች ሲያወሩልኝ በሽተኞች አዳምጣለሁ እና one of my qualities, I listen a lot። እና አንድ patient ምን ይለኛል፣ surgeon consultation ገብቼ ልክ ቢሮ ስመጣ በቃ ሰዓቱን ማየት ጀመረ። እንደዚህ that is about attitude.
ምንም 10 ደቂቃ ብቻ ቢሆንም፣ 5 ደቂቃ ቢሆን፣ 15 ደቂቃ ቢሆን፣ don't show him you are in a hurry እና give him the impression, give her the impression that she has all your attention and will take all your time that time. እና እሱን impression ሰጥቶ listen to them. Don't just don't rely on your biology test, imaging, radiology, and all that. Just clinical approach. Touch the patients. I know it is difficult with the COVID now, but touching, touching, really touching, feeling the patient and listening, looking at the patient. እሱ that's what you need, comfort, comfort ለማድረግ እና security የሚሰጥ attitude መኖር አለበት እና you have to love your patients and they will love you. That's the message. Last words. እንግዲህ ወደ philosophy ው በ philosophy ው ብጨርስ ይሻላል። What is my philosophy? My philosophy is that life is simple. Don't get it complicated. Which means my life, እኔ እንትን ፕሮግራሜ፣ የ life ፕሮግራሜ is very simple. I live the instant moment. This moment. This moment is mine, however long it can be, because nobody can take away this event from me, this instant, this moment. What is past is gone. I cannot do nothing about it. እና መጨነቅ አያስፈልግም ያለፈው ላለፈው። What is the future? You don't know what will happen tomorrow. I'm going to leave this place now. I'll take a car. Probably I can have an accident and disappear. That's a possibility. Now, don't worry, don't worry about things you cannot control, which is about beyond your control. እና እኔ እንግዲህ I live the instant። ይሄ እንግዲህ የመጣው ከድሮ ጀምሮ ነው ማለት ነው። ይሄ ወደ ተራራ ብንመለስ፣ how can you go up the ተራራ? I've been many ተራራስ። ከዛ በኋላ ደግሞ I went up to the top of Kilimanjaro. How did I arrive there? እና እሱን ሳየው I took one step at a time. That step, can I do this step? I did it. Okay, what next? Can I do the next step? Oh, I did it. And those small steps added up, and I was at the top. Now this is the same for life. ማለት አንድ ያለንን instant just concentrate አድርጎ እዛ ላይ how am I this moment? Am I happy? Why I'm not happy? How am I not happy? እና find the reason and try to be happy that and appreciate that moment which is yours. And then continue living that way. And the moments will add up and have years of life, essentially happy life, because I know I cannot be happy all the time. Even if there are ups and downs in life, even the downs you can manage if you sit down and say, "Okay, it's okay up to now." You know, there's a joke that people say, somebody who falls from, I don't know, the 20 years, at the 20 years of a building, you know, the stair, he's falling. Oh, it could be a cliff also. He's falling. And every 10 meters, he said, "Up to now it's okay. Up to now it's okay." You know, that's a joke, but he's going to fall. But it's the same upwards also. So I think people have to learn how to live the present time. That's the last word, and I would like to thank Dr. Abraham for having invited me to this show. I enjoyed talking. I hope you will appreciate what I said. Have a good day, a good time. Thank you. Asmara, it is a special place in my life. I just finished secondary school, which I took the exams, Ethiopia Leaving Certificate GCE from 11th grade, in fact, not 12th. And I passed with, I didn't know at that time. I just finished the exams, and that was my first vacation, really alone. እና አንድ ጓደኛ አስመራ አብረን ያደግነው ጓደኛ አስተማሪ ነበረ፣ አስመራ አስተማሪ ነበረ እና እሱ ጋር ነበር የሄድኩት። እና long journey እና describe it detail, 3 days travel ከአዲስ አበባ ተነስቶ አውቶቡስ ተሳፍሮ መጀመሪያ ሌሊት ደሴ፣ ሁለተኛ ሌሊት መቀሌ፣ ከዛ ሶስተኛ ቀን መጨረሻ አስመራ መድረስ። Wonderful Ethiopian, that part of Ethiopia ያየሁት እና describe all the trip with detail, too much detail perhaps, I don't know. እና when I arrived in አስመራ, beautiful, beautiful city ማለት እንግዲህ በኋላ እንደማውቀው Italian, southern Italian style ነው። Well built houses, nice avenues እና I really enjoyed አስመራ with my friend። እነዚህ ፎቶግራፎች የተነሱት አንድ panoramic view ያለበት አንድ building top ነው። እዛ ቁጭ ብለን I was about 19 years old እንደዚህ እና I had those photos taken there and I enjoyed Asmara. It's a really good place, beautiful place, and unfortunately, I didn't have the opportunity to go back. Things have changed, as it is known, but it is like it was home at that time. Eritrea was part of Ethiopia, and we were at home and nice people, night life እና እስከ ምጽዋ ሄድኩ። ከዛ Red Sea፣ ዳህላክ ደሴቶች እና two months of beautiful vacation time, especially in Asmara.